በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ድንግል አንቺ ለብቻ ነው ትንሣኤሽ ሲነገር ድንግል ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል ዐርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ሥጋሽን ሲያሳርጉ መላእክተ ሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ያሳይ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ቆመው ከገነትሽላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል ወደ ላይ ዐረገች እሷም እንደ ልጇ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
በማኅሌት ሲጓጉ የድንግል ትንሣኤ ዕርገቷን አወቁ በብዙ ሱባዔ። እኛም እንጸልይ፣ በራችንን እንዝጋ ድንግል ከወላዲተ አምላክ እንድናገኝ ዋጋ ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? አሜን። በያለንበት የጠበቀን የታደገን በምሕረቱና በቸርነቱ ያኖረን የሁላችን አባትና አምላክ ቅዱስ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ለዘላለም ስሙ የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር ደግ አባት ነው። ለልጆቹ እጅግ የሚያስብ፣ እጅግ የሚጨነቅ፣ እኛ ለራሳችን ከምንሰጠው ከፍታና ከምንሰጠው ግምት በላይ እግዚአብሔር ለእኛ የተሻለ በጎ ነገር ያለው አባት ነውና በእኛ ሳይሆን በእርሱ ምሕረትና ቸርነቱ አሁንም እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። የቀጠሮ ሰዎች ስላደረገን እግዚአብሔርን እናመሰግነዋለን። ጸሎት እናድርግና መርሃ ግብራችንን እንጀምራለን። ሁላችንም ለጸሎት በያለንበት እንዘጋጅ። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። አቤቱ ሕያውና ቅዱስ አምላካችን እግዚአብሔር ሆይ፣ ቸርነትህ፣ ምሕረትህ፣ በጎነትህ ብዙ ነው። በበዛው ምሕረትህና ቸርነትህ ጠብቀህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። አንተ አባታችን ነህ፣ እኛ ደግሞ ልጆችህ ነንና በአባትነት ስታዝዘን ይህንን አድርጉ ስትለን በልጅነት መንፈስ እንድንታዘዝህ እንድናገለግልህ ፈቃድ ይሆን ዘንድ ሁልጊዜ ዘወትር በፊትህ እንጸልያለን። የቸርነትህን የምሕረትህን ስራ ስራልን። የጀመርነውን በጎነት ሁሉ አንተ ፈጽምልን። መዋዕለ ጾማችንን በሰላም አስፈጽመን የእናትህ የእናታችን የቅድስት ድንግል ማርያም ጸሎትና ልመና እንዳይለየን ሕያውና ቅዱስ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እንግዲህ የዛሬ መርሃ ግብራችን ከእናንተ የመጣ ጥያቄ አለ።
እና ጥያቄያችሁን በእግዚአብሔር ቃል የምናይበት መርሃ ግብር ነው የሚኖረን ማለት ነው። መርሃ ግብራችን የጥያቄና መልስ ነው የሚሆነው። የመጡ ጥያቄዎች አሉ። ለዛሬ ሁለት ጥያቄዎች አሉ፣ እነሱን እናያለን። ጊዜ ካለን ሌላውንም ጥያቄ እንቀጥላለን። የመጀመሪያው ጥያቄ አዲስ እንደግ የተባለ ሰው ነው ጥያቄውን የጠየቀኝ እና ጥያቄው እንደዚህ ይላል፣ ላንብላችሁ። ጥያቄ ምን መሰሎት? እኔ ለማስረዳት አልቻልኩም። ጠያቂዋ ከአሕዛብ ወገን ናትና ሕዝቅኤል 23 ቁጥር 4 ላይ ያለውን ነው የጠየቀችኝ። እግዚአብሔር እንዴት ሚስት ይኖረዋል የሚል ነው። እግዚአብሔር ይቅር ይበላትና ይላል። እና በትንቢተ ሕዝቅኤል ምዕራፍ 23 ላይ ያለ ቃል ነው ብሎ ነው ወንድማችን ጥያቄውን የላከልኝ። እግዚአብሔር እንዴት ሚስት ይኖረዋል የሚል ነው የሚለው። በእርግጥ ከትንቢተ ሕዝቅኤል ላይ ቀጥታ ይሄ እንትን የለም፣ የምዕራፍ ቁጥር እና የመጽሐፉ የሚገኝበትን በትክክል አልጠቀሰልኝም። ግን እግዚአብሔር እንዴት ሚስት ይኖረዋል፣ የእግዚአብሔር ሚስት አለው ወይ የሚል ጥያቄ ነው እና ጥያቄው መሰረታዊ ጥያቄ ነው። በነገራችን ላይ በጣም ወሳኝ ጥያቄ ነው። እንመጣበታለን። ሁለተኛው ጠያቂ ብንያም አኪያ የሚባል ወንድማችን ነው። ብንያም ምንድን ነው ያለው? የኔ ጥያቄ የሚሆነው ሰውነት ላይ ስለ እግዚአብሔር ክብር የሚገልጹ ንቅሳት፣ ለምሳሌ መስቀል፣ የመጽሐፍ ቅዱስ ጥቅስ መነቀስ ኃጢአት ነው ወይ የሚል ነው። ንቅሳት መነቀስ፣ የእግዚአብሔርን ክብር የሚገልጹ ንቅሳቶችን መነቀስ እንደ መስቀል፣ እንደ መጽሐፍ ቅዱስ ጥቅሶች ያሉትን ይፈቀዳል ወይ የሚል ነው። ስለዚህ እነዚህን ጥያቄዎችን በእግዚአብሔር ቃል እናያለን፣ እንመዝናቸዋለን። መልሳቸውም እዚያው ላይ የእግዚአብሔር ቃል ነው የሚሆነው። ከራሳችን አንክተን የምንመልሰው ምንም አይነት መልስ የለንም። የመጽሐፍ ቅዱስ ጥያቄዎችን በመጽሐፍ ቅዱሳዊ ጥያቄዎች፣ ስርዓት ከስርዓት የሚወጡ መጻሕፍቶችም ቢሆን ጥያቄዎችም ቢሆኑ ከመጽሐፍ ቅዱስ ውጭ አይደሉም እና እነዚህ ሁለቱን ነገሮችን እንመለከታለን ማለት ነው። እና የመጀመሪያውን ስናየው እግዚአብሔር ሚስት አለው ወይ? እንዴት ሚስት ይኖረዋል? ከባድ ነው ቃሉ። ጥያቄው ግን መጽሐፍ ቅዱሳዊ ጥያቄ ነው። መጽሐፍ ቅዱሳዊ ጥያቄ ነው። በትንቢተ ኢሳይያስ ምዕራፍ 54 ከቁጥር 5 ላይ ፈጣሪሽ ባልሽ ነው የሚል ቃል አለ። ትንቢተ ኢሳይያስ ቃል በቃል ላንብላችሁ፣ ምዕራፍ 54 ላይ ነው ያለው። ምዕራፍ 54 ከቁጥር 5 ላይ እንዲህ ይላል፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል የሚል ቃል አለ። ስለዚህ ጥያቄው የእስራኤል አምላክ እግዚአብሔር ባልሽ ነው፣ ፈጣሪሽ ባልሽ ነው የሚል ቃል አለ። ስለዚህ ይህንን ቃል ማየት ካልቻል፣ መረዳት ካልቻል እውነት ነው ልንሰናከልበት እንችላለን። እና ጥያቄዎች ሁለቱም ጥያቄዎቹ በነገራችን ላይ ለሁለቱም ልጆች ምስጋና ማቅረብ ፈልጋለሁኝ። ሰው የሚጠይቀው ስለሚያነብ ነው። የማያነብ ሰው አይጠይቅም። የሚያነብ ሰው ያልገባውን ይጠይቃል። እና መጠየቅ ሊለምድብን ይገባል። እኛም ሁልጊዜ መልስ ለመስጠት የተዘጋጀን መሆን እንዳለብን ቅዱሳት መጻሕፍት ይመክሩናል፣ ይነግሩናል። እናንተም ደግሞ በተለይ አባቶች ካህናትንና ወንድሞችን አያጠቃልልም፣ ከኔ የምትሻሉ አላችሁ፣ ግን ወንድሞች አሉ፣ ምዕመናን አሉ፣ ምዕመናት አሉ፣ በጣም እየተሰናከሉ ከቤተ ክርስቲያናችን የሚወጡ ብዙ አሉ እና እነዚህ ሰዎች ባለማወቃቸው እየጠፉ ስለሆነ ጥያቄ መጠየቅ በጣም የተገባ ነው ማለት ነው። ቤተ ክርስቲያን ሙሉ መልስ አላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያለምንም አይነት ፍራቻና መሳቀቅ ሙሉ የሆነ መልስ አላት ቤተክርስቲያኗ። ስለዚህ እኛም ስንመልስላችሁ አባቶቻችን ያስተማሩንን ቅዱሳት መጻሕፍትን አንብበን ያገኘነውን ያንን ነው የምንነግራችሁ። ቤተክርስቲያኗ መሰረቷ ክርስቶስ ነው። ክርስቶስ ያስተማረውን ትምህርት ነው እኛም የምናስተምረው እንጂ ከራሳችን አንቅተን በፍልስፍና የምንሰጠው ምንም አይነት መልስ አይኖርም ማለት ነው። እና ጥያቄዎቹን የሚያነብ ሰው ስለሆነ የሚጠይቀው ለጠያቂዎቹ በእውነት በእናንተ ፊት ምስጋና ላቀርብላችሁ እወዳለሁ። ሌሎቻችሁም ጥያቄ ሲኖራችሁ ጥያቄዎቹን ላኩልኝ። ለሚቀጥለው ሳምንት ዓርብ ዓርብ በዚህ አይነት መንገድ ነው የምንገናኘው። የረቡዕ መርሃ ግብራችን ምንተ ንግበር፣ ምን እናድርግ የሚል መርሃ ግብር፣ የተለያዩ ማድረግ የሚገባንን ነገር ከእግዚአብሔር ጥያቄ እየጠየቅን የእግዚአብሔርን መልስ ይዘን በሕይወታችን ውስጥ እንድናደርግ ነው። ዓርብ ዓርብ ደግሞ ከእናንተ የሚመጡትን ጥያቄዎችን እንደ እግዚአብሔር ቃል በተሰጠኝ ጸጋ ባለችኝ ትንሽ ነገር ላገለግላችሁ ፈቃደኛ ነኝ እና ጥያቄያችሁን ላኩልኝ ነው። ስለዚህ የመጀመሪያው ጥያቄ ፈጣሪ ሚስት አለው ወይ? አንዷ እንዲህ ነው የጠየቀችኝና እግዚአብሔር ይቅር ይበላት ይላል። በእርግጥ ሚስት የሚለው መጀመሪያ የምናየው ይሄንን ነው። ምን ማለት ነው? ፈጣሪሽ ባልሽ ነው ይላል መጽሐፍ ቅዱስ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ብሎ ይሄ ባሏ የተባለችው ማናት? እሱስ ፈጣሪስ የተባለው ማን ነው ስንል የሰራዊት ጌታ እግዚአብሔር ነው። እሱ እግዚአብሔር ባልሽ ነው የተባለችው ማናት? ባልስ ለምን ተባለ? የባል ትርጉም ምንድን ነው የሚለውን ማየት አለብን። ስለዚህ በመጀመሪያ አለው የለውም የሚለውን ከመመለሴ በፊት ቀጥታ መጽሐፍ ቅዱሳዊ ከመጀመሪያ ጀምሮ ከጥያቄዎቹ ጀምሮ መልሳቸውን ማየት የተገባ ይሆናል ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ባል ምንድን ነው? የባል ትርጉም ምንድን ነው? በሐዲስ ኪዳንም ላይ አለ። በነገራችን ላይ በሐዲስ ኪዳን ባል ማለት ራስ የሚል ትርጉም ነው ያለው። ባል ማለት በቀጥተኛ ትርጉሙ ባል ራስ ማለት ነው። እውነት ነው። የሴት ባል አጋርም ባል ይባላል። ለሳራ አብርሃም ባሏ ነው። ለአዳም ለሔዋን አዳም ባሏ ነው። ሌሎቹም እንደዚህ ያሉ ባል ይባላሉ። እና ይሄ ግን አውዳዊ ፍቺ፣ መጽሐፍ ቅዱሳዊ ፍቺ፣ ዘይቤያዊ ፍቹ ግን የገባበት እንዲህ ያለ በወንድና በሴት መካከል ያለ ጋብቻ አይነት አይደለም። ፈጣሪሽ ባልሽ ነው ሲል ባል ማለት ለሴት ራሷ ነው ነው የሚለው ሐዋርያው ቅዱስ ጳውሎስ በኤፌሶን 5 ቁጥር 23 ላይ ክርስቶስ የቤተ ክርስቲያን ራስ እንደሆነ ሁሉ ባልም ለሴት ራስ ነው ነው የሚለው። ስለዚህ በዚህ አይነት ፍቺ ነው የምናየው። እና ባል ማለት ራስ ማለት ነው። ራስ ደግሞ ለአንድ ሰው የሚያስብለት፣ እንዲያስብ የሚያደርገው፣ ነገሮቹን አስቦ እንዲያደርግ የሚያደርገው አይምሮ ነው። አይምሮ ያለው ራስ ውስጥ ነው። ጭንቅላታችን አይምሯችን ካላሰበልን እግር አይሄድም፣ እጅም አይንቀሳቀስም። የሰው ህልውናው በራሱ ላይ ነው ያለው። አንድ ሰው እጁ ቢቆረጥ፣ ጣቱ ቢቆረጥ፣ እግሩ ቢቆረጥ ማሰብ ይችላል። ይበላል፣ ይጠጣል፣ እግዚአብሔርን ማመስገን ይችላል። አንገቱ ላይ ቢቆረጥ ግን የሰው ልጅ ማሰብ አይችልም። በቃ በድን ነው የሚሆነው። ራስ ለብቻ የሞተ ነው፣ ማሰብ አይችልም። እግር እጅም በድን ነው የሚሆነው፣ ወደ አፈርነቱ ነው የሚመለሰው። ስለዚህ ሌላው አካላችን ቢጎዳም እንኳ ራሳችን ካልተጎዳ፣ ራሳችን እስካለ ድረስ እንድናስብ፣ እንድናመልክ፣ እንድንጸልይ፣ ወደፊት ያለውን አስበን እንድናይ፣ ወደኋላ ያለውን በትዝታ እንድንመለከት የሚያደርገን ራስ ነው። ስለዚህ ፈጣሪሽ ባልሽ ነው የተባለች ቤተ እስራኤል ናት። አዎ እግዚአብሔር ሚስት አለው ወይ? አዎ አለው። ማናት? እስራኤል ናት። ግን እንደ ወንድና እንደኔና እንደናንተ አባት እናቶች ያለ ባልና ሚስት ማለት ግን አይደለም። እሱ ፈጣሪ ነው። እና እስራኤል፣ ቤተ እስራኤል ግን ፈጣሪሽ ባልሽ ነው ተብላለች። እና ይሄ መጽሐፍ ቅዱሳዊ ትንቢታዊ መጽሐፍ የተነገረው ለእስራኤል ነው የተነገረው። ይሄ ሸክም የእስራኤል ሸክም ነው። ፈጣሪሽ ባልሽ ናት የተባለችም ቤተ እስራኤል ናት። በብሉይ ኪዳን ይችን እስራኤልን፣ ቤተ እስራኤልን፣ እስራኤል የምንለው እንደምታውቁ እስራኤል የያዕቆብ ስም ነው። የመጀመሪያ ስሙ የያዕቆብ ስም ነው። ያዕቆብ የይስሐቅ ልጅ ነው። አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብንና ኤሳውን ወልዷል። ስለዚህ ያዕቆብ የመጀመሪያ የስሙ ትርጉም አሰናካይ የሚል ትርጉም አለው። አኀዜ ሰኮና ማለት ነው። ሰኮና ይዞ የተወለደ ነው። የኤሳውን ሰኮና ይዞ የተወለደ ነው። እና ይሄ አሰናካይ የሚለው ስሙ ግን እግዚአብሔር እስራኤል በሚለው ለውጦለታል። እስራኤል በሚለው ለውጦለታል። በሐዲስ ኪዳን፣ በብሉይ ኪዳን ታግሎ ካሸነፈ በኋላ፣ ያዕቆብ ከእግዚአብሔር ጋር ታግሎ ካሸነፈ በኋላ ካልባረከኝ አልለቅህም ብሎታል። ያዕቆብ ከእግዚአብሔር ጋር ታግሏል። ሲታገለው አደረ ይላል። እና በዛ ትግል ውስጥ ያዕቆብ ልቀቀኝ አለ እግዚአብሔር። አልለቅህም፣ ካልባረከኝ አልለቅህም ብሎታል። ሲባርከው ግን አሸናፊ ነህ፣ ከእግዚአብሔር ጋር ታግለህ አሸንፈሃል ሲል እስራኤል ብሎ ጠርቶታል ማለት ነው። እና ትርጉሙ እስራኤል ማለት ከእግዚአብሔር ጋር እየታገለ ይታገላል ማለት ነው። በምን? በፍቅር የሚታገል፣ ቡራኬን የሚፈልግ፣ መባረክን የሚሻ ነው። እና ይሄ የእስራኤል የሚለው ስም በአጠቃላይ ለያዕቆብ ልጆች ተሰጥቷል። ያዕቆብ 12ቱ ነገደ እስራኤል በእሱ ስም ነው የሚጠሩት። ነገደ እስራኤል ተብለው ይጠራሉ። ቤተ እስራኤል ይባላሉ። እና ቤተ እስራኤል ማለት የእስራኤል ልጅ፣ የእስራኤል ወገን፣ የእስራኤል ነገድ የሚል ትርጉም አለው። የያዕቆብ ልጆች ስለሆኑ ቤተ እስራኤል፣ ቤት የሚለው ትርጉም ዘመድ፣ ወገን የሚል ትርጉም አለው። እና ቤተ እስራኤልም ስንል የእስራኤል ወገን ማለት የያዕቆብ ልጆች የሚጠሩበት መጠሪያ ስም ነው እስራኤል። ስለዚህ ይህ ቤተ እስራኤል፣ ይቺ ቤተ እስራኤል ፈጣሪሽ ባልሽ ነው ተብላለች። ባልና ሚስት በቃል ኪዳን ነው ጋብቻቸው የሚጸናው። ጋብቻቸው ባልና ሚስት የሚጸናው በቃል ኪዳን ነው። ታዲያ ፈጣሪሽ ባልሽ ነው ስትባል እስራኤልም ወይንም ደግሞ ቤተ እስራኤል ቃል ኪዳን የተገባላት ናት። በቃል ኪዳን ነው ጋብቻዋ የተፈጸመው። ጋብቻዋ የተፈጸመው በቃል ኪዳን ነው። በቃል ኪዳን ነው። መቼ ለሚለው አንደኛ እንደምታውቁት ብሉይ ኪዳን የምንለው አለ። ብሉይ ኪዳን፣ የብሉይ ኪዳን፣ ብሉይ ማለት ያረጀ የቆየ ማለት ነው። ኪዳን ደግሞ ቃል መማማል ነው። ተካሄደ ማለት ተማማለ፣ ቃል ገባ እንደማለት ነው። እና እግዚአብሔር ከእስራኤል ጋር፣ ከቤተ እስራኤል ጋር ቃል ገብቷል። ያ ቃሉን ያጸናበት ደግሞ ቤተ እስራኤል በሙሴ አማካኝነት ለእስራኤል እግዚአብሔር ቃል ገብቷል። በሕጉ ማለት ነው። በሲና ተራራ ትእዛዛቱን፣ ሕገ እግዚአብሔርን አስርቱን ትእዛዛት ተቀብሎ ሙሴ ያንን ኦሪት ዘጸአት ምዕራፍ 20 ላይ ከቁጥር 1 ጀምራችሁ ስታነቡ ታገኙታላችሁ። ስለዚህ በጾም በጸሎት ሙሴ አስሩ ቃላቱን ተቀብሏል። እነዚህ ከእግዚአብሔር የመጡ ቃላት ናቸው። በሙሴ አማካኝነት እስራኤል እንዲተዳደርበት፣ ሕጉን እንዲጠብቁ፣ ሕጉን ቢጠብቁ እግዚአብሔር ሊጠብቃቸው፣ ሕጉ ይጠብቃቸዋል። በሕጉ አማካኝነት እግዚአብሔር ከሙሴ ጋር ይነጋገራል። ሌሎቹ ደግሞ ሕጉን በማየት በማስተዋል ከእግዚአብሔር ጋር ይነጋገሩበታል። ስለዚህ በሕጉ መሰረት ቃል ገብቷል እግዚአብሔር። ሕጌን ብትጠብቁ እጠብቃችኋለሁ የሚል ማለት ነው። እና ለዚያ ቃል ኪዳን ምልክት ደግሞ ተደርጎ የተሰጠው ሰንበትን ማክበር ነው። ምልክቱ ይሄ ነው። እውነት ነው። ከዛ በፊት ኪዳናት ነበሩ። ኪዳነ አዳም አለ፣ ኪዳነ ኖህ አለ፣ ኪዳነ አብርሃም አለ። ለአብርሃም የገባለት ኪዳን አለ። ዘርህን አበዛዋለሁ ብሎታል፣ እባርከዋለሁ ብሎታል። ወይወርስ ዘርአከ አህጉረ ፀር፣ ዘርህ የጠላትን ደጅ ሁሉ ይወርሳል ብሎታል። ከመ እባርክ ወእባርከከ ወከመ አብዝኅ አበዝኆ ለዘርአከ ከመ ከዋክብተ ሰማይ ወከመ ኆጻ ዘድንጋገ ባሕር። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ፣ መባረክን እባርክሃለሁ። ከዘር ደግሞ ይሄ ዘርህ የጠላትን ደጅ ሁሉ ይወርሳል ብሎታል። ስለዚህ በዚህ የዘሩ በይስሐቅ አማካኝነት የይስሐቅ ልጅ ደግሞ ያዕቆብ እያለ ይሄዳል እና ለቃል ኪዳኑ ምልክት አድርጎ ለአብርሃም የሰጠው ግዝረትን ነው። አጠቃላይ ግን ከሕጉ በኋላ የመጣው እስራኤል ሕጉን እንዲጠብቁ ምልክት ተደርጎ ሰንበትን ማክበር ተሰጥቷቸዋል ማለት ነው። እና ይህንን ሕግ ይሄ የብሉይ ኪዳን ሕግ ዝም ብሎ ሳይሆን በደም ነው የጸናው። በደም አማካኝነት ይሄንን ሕጉን ትእዛዙን ሲያነብላቸው ኦሪት ዘጸአት ምዕራፍ 24 ላይ ያለውን ላይ ይሄንን ሕጉን ወሰደና ሙሴ ለእስራኤል አነበበው። ሲያነበው ሕዝቡ እንቀበላለን፣ የእግዚአብሔርን ትእዛዙን እንጠብቀዋለን፣ እግዚአብሔርም ይባርከናል፣ እኛም ደግሞ በሕጉ ጸንተን እንኖራለን ብለው ያንን ሕጉን አጽንተውታል። ኦሪት ዘጸአት ምዕራፍ 24 ከቁጥር 7 ጀምሮ ያለውን አነብላችኋለሁ። የቃል ኪዳኑንም መጽሐፍ ሙሴም ይላል፣ ከ6 ጀምሮ ያነበው፣ ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ይላል፣ በደንብ አዳምጡ። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። ለማን? ለቤተ እስራኤል፣ ለቤተ እስራኤል፣ ለእስራኤል ልጆች፣ ለእስራኤል ወገኖች። በእርግጥ እስራኤላውያን ሁሉ እስራኤል አይደሉም ተብሎ ተጽፏል። ሕጉን የሚጠብቁትን ነው። ፈጣሪሽ ባልሽ ነው የተባለችም ሕገ እግዚአብሔርን ለምትጠብቅ ቤተ እስራኤል እንጂ ከሕጉ ውጭ ያሉትን አያጠቃልልም። ስለዚህ አነበበላቸው፣ እነርሱም እግዚአብሔር ያለውን ሁሉ እናደርጋለን አሉ ይላል። አያችሁ፣ እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ ይላል። ስለዚህ ሕጉን ሲያነብላቸው ሙሴ ሕዝቡ የተነበበውን ቃሉን የእግዚአብሔርን ቃል እናደርገዋለን፣ እንታዘዘዋለን ብሎ ቃል ገብቷል ማለት ነው። ስለዚህ እስራኤል ከእግዚአብሔር ጋር ቃል አላት፣ ቃል ኪዳን አላት። የብሉዩ ኪዳን ቃል እሱ ራሷ ሊሆንላት፣ ፈጣሪዋ እግዚአብሔር ባሏ ሊሆንላት፣ ማለትም ራሷ ሊሆንላት፣ የሚያስብላት፣ የሚጨነቅላት፣ የሚወዳት፣ የሚያከብራት፣ እንደ ራሱ የሚያያት ሆኖ ሊጠብቃት፣ እሷም ደግሞ ከሱ ውጭ የማታመነዝር፣ እሱን ብቻ የምታመልክ፣ በእሱ ብቻ በአምልኮተ እግዚአብሔር ጸንታ ልትኖር፣ ለጣዖት ላትንበረከክ፣ ፈጣሪዋ ላልሆነ አምላኳ ላልሆነ ላትሰግድ፣ እሱ ብቻ ራሷ ሊሆንላት፣ ራሷ ሊሆንላት፣ ክብሯ ሊሆንላት ቃል ገብታለች። ስለዚህ የብሉይ ኪዳን ላይ በዚህ ባረጀው ኪዳን እስራኤል ዘሥጋ እየተባሉ ይጠራሉ። አሁን ወደ እኛ እንመጣለን፣ ወደ ቤተ ክርስቲያን እንመጣለን። ስለዚህ እግዚአብሔር ከቤተ እስራኤል ጋር ቃል በማግባቱ ምን የሚል ሕጉን ብትጠብቁ እጠብቃችኋለሁኝ፣ ብታከብሩኝ ትከብራላችሁ፣ በሕጌ በትእዛዜ ብትሄዱ በሄዳችሁበት ሁሉ አሸናፊ ትሆናላችሁ ብሏቸዋል። እና በሄደችበት ሁሉ እስራኤል አሸናፊ ናት። ምክንያቱም ራሷ ተዋጊ ነው። ራሷን የሚገዳደር ኃያል የለም። በሄደችበት ሁሉ እየጣለች ነው የምትሄደው የምታልፈው። በሄደችበት ሁሉ ግዳይ እየጣለች ነው የምትሄደው። በሄደችበት ሁሉ እያሸነፈች ነው የምትሄደው። ማንም እስራኤልን የሚገዳደር የለም። እንዲያውም መዝሙረኛው ዳዊት እንዲህ ይላል በመዝሙር 120 በቅንፍ 121 ላይ ናሁ ኢይደቅስ ወኢይነውም ዘየዐቅቦ ለእስራኤል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። አያችሁ፣ እግዚአብሔር እስራኤልን ሲጠብቅ የማይተኛ የማያንቀላፋ፣ እውነት ነው። በባህሪው ምኝታ የለበትም። ይተኛል፣ ያንቀላፋል። የሚተኛበት የሚያንቀላፋበት ጊዜ አለ ማለት ግን አይደለም። ጥበቃው፣ ቸርነቱ፣ ረድኤቱ ከእሷ አይለይም ማለት ነው። በሄደችበት ሁሉ ክብር አላት። ክብሯ ነዋ። መቼም እንደምታውቁት ባል ያለው ሰው ክብር አለው። ባል የሌላትን ሴት ማንም መጥቶ ይደፍራታል። ማንም መጥቶ አብሯት ልተኛ ይላል። የማንም ነው የምትሆነው። የመጣ ሁሉ ነው የሚቧጨቃት። የመጣ ሁሉ ያቆሽሻታል። ስለዚህ ሚስት ባል የሌላት ሚስት የተደፈረች ናት። ለምንም ተከላካይ የላትም ማለት ነው። እስራኤልም እግዚአብሔር እርሱ ባሏ ጠባቂዋ ራሷ ነው ማለት ነው።
እና ለዚህ ነው ነቢዩ ኢሳይያስ ፈጣሪሽ ባልሽ ነው ያለው። ይህች ቤተ እስራኤል እንዳውም በሌላ በመጽሐፍ ቅዱስ ክፍል ላይ ጋለሞታ ተብላ ተጠርታለች። ማለት ከሕገ እግዚአብሔር ስትወጣ እስራኤል ይቺ ሚስት የተባለችው እስራኤል ቤተ እስራኤል ፈጣሪሽ ባልሽ ነው የተባለዋ አመነዘረች። ከማን ጋር? ከጣዖት ጋር። አምላክ ራሷ ካልሆነ ባሏ ካልሆነ ጋር የሚያስብላትን ትታ የማያስብላትን ልዝብ ድንጋይ፣ ጥርብ ድንጋይ ለእንጨት ተንበርክካለች። በዚህ ሰዓት ላይ በትንቢተ ሚልክያስ ምዕራፍ 1 ከቁጥር 7 ላይ እንደምንመለከተው ጋለሞታ ተብላለች። ጣዖት ስታመልክ ማለት ነው። አያችሁ፣ ጋለሞታ ማለት ባል ፈታ የምትኖር ሴት ማለት ነው። ስለዚህ ቤተ እስራኤል ከአምልኮተ እግዚአብሔር ስትርቅ ጋለሞታ ሆናለች ማለት ነው። ጋለሞታ ነው የምትሆነው። ጋለሞታ እያለ ሲጠራት እናያለን። ትንቢተ ሚልክያስ ምዕራፍ 7 ከቁጥር ምዕራፍ 1 ከቁጥር 7 ላይ ማለት ነው። የተቀረጹትን ምስሎቿ ይደቃሉ፣ የተቀረጹትን ምስሎቿ ይደቃሉ። በግልሙትና ያገኘችው ዋጋ ሁሉ በእሳት ይቃጠላል። ጣዖታቷንም ሁሉ አጠፋለሁ። በግልሙትና ዋጋ ሰበሰበቻቸው፣ ወደ ግልሙትናም ዋጋ ይመለሳሉና። ስለዚህም ነገር ዋይ ብላ ታለቅሳለች፣ ባዶ እግሯና ራቆቷንም ሆና ትሄዳለች። እንደ ቀበሮ ታለቅሳለች፣ እንደ ሰጎንም ዋይ ትላለች ይላል። ስለዚህ ጣዖት ስታመልክ ጋለሞታ ተብላ ቤተ እስራኤል ተጠርታለች። እንግዲህ እስራኤል ሁሉ እስራኤል አይደሉም የሚለው የመጽሐፍ ቅዱስ ቃል ለዚህ ነው። በዘር ናቸው፣ ግን ከአምልኮተ እግዚአብሔር ውጭ የሆኑት እስራኤል ሕዝበ እስራኤል አይባሉም። የእስራኤል ቤተ እስራኤል አይባሉም። በዘር በደም ሊሆን ይችላል። ግን ፈጣሪዋ ባሏ የሆነች እስራኤል ምን አይነት ናት ከተባለ ሕጉን ጠብቃ የምትኖረው ለአምልኮተ እግዚአብሔር ቀንታ የምትኖረው እሷን ነው፣ ቤተ እስራኤልን ነው ፈጣሪሽ ባልሽ ነው የተባለችው ማለት ነው። የብሉይ ኪዳን በብሉይ ኪዳን ቤተ እስራኤል እስራኤል ዘስጋ ፈጣሪሽ ባልሽ ነው ተብላለች። በሐዲስ ኪዳን ደግሞ ይኸውላችሁ በብሉይ ኪዳን ያቺ ቤተ እስራኤል በደም በሆነ በበግ ደም ተረጭቶ ሕጉ ተነቦላት በቤተ ክርስቲያን አይታችሁ ከሆነ ባልና ሚስት ይሄዳሉ። ስርዓተ ቁርባን ወይንም ደግሞ ስርዓተ ጋብቻቸውን ሲፈጽሙ ባሌን እታዘዘዋለሁ፣ አከብረዋለሁ፣ እታዘዘዋለሁ፣ መከነ፣ ሰነፈ፣ ደከመ፣ ታመመ ብዬ ከጎኑ ላልለይ ቃል እገባለሁ። ለዚህም ምስክሬ በኦርቶዶክሳዊ ተዋሕዶ ሃይማኖቴና በቤተ ክርስቲያኔ ስም ቃል እገባለሁ ትላለች ሴቷ። ወንዱም እንደዚሁ መከነች፣ ሰነፈች፣ ጠቆረች፣ ከሳች፣ ያላትን ነገር አጣች ብዬ ላልክዳት ላልተዋት እስከ ሞት ድረስ ልታመንላት ቃል እገባለሁ። ለዚህም ምስክሬ ቤተ ክርስቲያን ናት፣ በኦርቶዶክስ ተዋሕዶ ሃይማኖቴ ይህንን ቃል አጸናለሁ ብሎ ሕጉ ተነቦለት የእግዚአብሔር ቃል ተነቦ ወንጌሉ ላይ እጁን አስቀምጦ ከላይ መስቀሉ ተደርጎበት ካህኑ ቃል ያጋባቸዋል። ቤተ እስራኤልንም ሙሴ የቃል የተቀበለውን የእግዚአብሔርን ቃል አንቦ በዚያ በአነበበው ቃል ሰምታ ቤተ እስራኤል እሺ አደርጋለሁ፣ እታዘዛለሁ፣ ፈጣሪዬ አዛዤ ሆኖ አምላኬ ሆኖ ይኖራል፣ እኔም ታዛዡ ሆኜ እኖራለሁ፣ ዘውዱ ሆናለሁ፣ ክብሩ ሆናለሁ ብላ ቃል ገብታለች። በሐዲስ ኪዳን ያለው ጋብቻ በስጋ ወደሙ ነው የሚጸናው። የብሉይ ኪዳኑ ደግሞ በዛ ጊዜ በበግ ደም ያ ሕጉ ተነቦ ደሙ ተረጭቶ ጸንቷል ማለት ነው። አሁን ወደ አዲስ ኪዳን ደግሞ እንምጣ። ያቺ በትንቢተ ኢሳይያስ ፈጣሪሽ ባልሽ ነው ተብላለች። የአዲስ ኪዳኗ ደግሞ ቤተ ክርስቲያን ፈጣሪዋ እንደዚሁ ባሏ ነው፣ እርሱም ክርስቶስ ነው። የአዲስ ኪዳኗ መራት ትባላለች። የአዲስ ኪዳኗ ቤተ ክርስቲያን፣ የአዲስ ኪዳኗ ቤተ ክርስቲያን በሐዲስ ኪዳን ያ በ old በአሮጌው ኪዳን ነው። የአሁኑ በአዲሱ ኪዳን ነው። ስለዚህ ይሄ በአዲስ ኪዳን የተመሰረተ ጋብቻ አለ። የክርስቶስና የቤተ ክርስቲያን ጋብቻ ተፈጽሟል። እርሱ ክርስቶስ ራሷ ሊሆንላት፣ ጠባቂዋ፣ የሚያስብላት፣ የሚወዳት ሊሆንላት። እውነት ነው።
በደሙ ነው ደግሞ የወደዳት። ደሙን አፍሶላታል፣ ወዷታል። ራሱን ሰጥቶላታል። ራሱን ሰጥቷታል። ራሱን ሰውቶላታል። ለእሷ ኃጢአትና በደል ተሰቅሎላታል። ከእሷ ይልቅ እኔ ልሙት ብሎ ሞቶላታል። መስቀል ተሸክሞላታል። በጥፊ ተመቶላታል። በአዲስ መቃብር ተቀብሮላታል። መጻጻውን ጠጥቶታል። ተሰዶላታል። ተንገላቶላታል። ተርቦላታል። ተጠምቶላታል። በባሪያ እጅ ተጸፍቶላታል። ራሱን አዋርዶላታል። ይችን ሚስቱን ለማዳን ማለት ነው። መራት ቤተክርስቲያንን፣ የአዲስ ኪዳኗን ቤተክርስቲያን ለማዳን፣ ለመፈወስ፣ ካለችበት መከራና ስቃይ ለማውጣት ሞቶላታል። ስለዚህ በደሙ ነው ቃል የገባላት፣ የረጫት፣ የቀደሳት፣ ያነጻት፣ ከርኩሰቷ ነው የገላገላት። ያ የብቸኝነቱን ዘመን አስረስቶላታል። በአዲሱ ኪዳን ማለት ነው። በጸናው ኪዳን ማለት ነው። ስለዚህ የአዲስ ኪዳን ቤተክርስቲያን መርዓት ማለት ሙሽሪት ማለት ነው። ይሄ ደግሞ ፈጣሪሽ ባልሽ ነው የተባለው የአዲስ ኪዳኗ ባሏ ደግሞ ክርስቶስ ነው፣ መራዊ ይባላል። ከመርዓትና ከመራዊ እኔና እናንተ ተገኝተናል። የአዲስ ኪዳኗ ቤተክርስቲያን ስንል እኛ ሁላችንን ነው፣ ክርስቲያኖችን ማለት ነው። በስሙ የምታምን፣ ፈጣሪ ራሴ የሚያዝዝልኝ፣ የሚያስብልኝ፣ የሚጨነቅልኝ ራሴ ክርስቶስ ነው ብላ ነው የምታምነው እንጂ በራሷ ፈቃድ የምትኖር አይደለችም። ምክንያቱም በራሷ ፈቃድ የምትሄድበት ዘመን አልቆ አሁን ከባሏ ጋር አብራ የምታስብበት ጊዜ ነው። ስለ ባሏ ሌትም ቀንም ነው የምትጨነቀው። ስለ ሙሽራዋ ሁሌ ትጨነቃለች፣ ሁሌ ታስባለች እና ከሙሽራዋ ውጭ የሆነ ሐሳብ የላትም። ምክንያቱም ምን ብለናል? ባል ራስ ነው ብለናል። ሚስት አካል ናት፣ አካሉ ናት። አካሉን የሚያነጻ ሆነላት ነው የሚል። አካሉን አነጻት፣ ቀደሳት። ስለዚህ እጅ፣ እግር፣ ብልቶች ብዙ ናቸው በሰውነታችን። ክርስቶስ ራሳችን ነው። አያችሁ፣ በክርስቲያኖች ሕሊና ውስጥ አእምሮ ውስጥ የሚያስበው እግዚአብሔር መንፈስ ቅዱስ ነው። እንድናስብ በጎ ነገር እንድናደርግ በባሏ በክርስቶስ በመራዊ አማካኝነት መንፈሱን ልኮልናል። ሕጉን አስቀምጦልናል። የገባንበት ቃል ኪዳን አለ። ምክንያቱም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው። መራዊ መራት ወመራት የተገናኙ። ስለዚህ ሐዋርያው ቅዱስ ዮሐንስም ብሏል፣ ክርስቶስ ያጠምቃል ብለው መጥተው ነገሩት እና የዮሐንስ ደቀ መዛሙርት ቀኑ። ሌሎችም ከዮሐንስ በስተቀር ሌላ ሰው ለምን ያጠምቃል ብሎ የቅናት መንፈስ አደረባቸውና ሄደው አንተ ያ የመሰከርክለት እኮ ያጠምቃል አሉት። ምንድን ነው ያላቸው? ሙሽራይቱ ያለችው እርሱ ሙሽራ ነው። ሙሽራው በሙሽራው ፊት ደግሞ ያለው ደግሞ ሚዜ ነው። ሙሽሪት ባለችው በሙሽራው ፊት ደግሞ ሚዜው ደስተኛ ነው ሁልጊዜም። ስለዚህ ደስታዬ ይህ ደስታዬ ተፈጸመ አለ። ምክንያቱም ዮሐንስ ሙሽሪት ያላት ቤተክርስቲያንን ነው፣ ሙሽራው ያለው ክርስቶስን ነው። ስለዚህ ክርስቶስ መራዊ ተብሏል፣ ቤተክርስቲያን መራት ተብላለች ማለት ነው። እና የእስራኤል ዘሥጋ እኒያ ናቸው፣ በብሉይ ኪዳን ቃል የተገባላቸው ናቸው። እዛው ባሉበት ተቸክለው የቀሩ ናቸው። እዛው ያለውን ሕግ እያነበቡ ነው ያሉት። የአዲስ ኪዳኗ ቤተክርስቲያን ደግሞ በክርስቶስ ያመነች ናት። ሙሽራዋ ከቤት ወጥቶ ውሎ እስኪገባ በጉጉት የምትጠብቅ ናት። አሁን በዚህ ሰዓት ላይ ያለችቱ ሙሽሪት ቤተክርስቲያን፣ በዓለም ላይ በምድር ላይ ያለችው ቤተክርስቲያን ባሏ ለስራ ወጣ ብሎ ልክ አንድ ሚስት በቤት ውስጥ የቤቱን ስራ እንደምትሰራና ባል ደግሞ ውጭ ወጥቶ እንደሚያርስ፣ እንደሚቆፍር፣ ውሎ እንደሚገባ ባሏ አሁን ለሙሽሪት የሚያስፈልጋትን ነገር ሁሉ ለመስራት ወጣ ያለበት ጊዜ ነው። አስተውሉ። አሁን በእግዚአብሔር ዘንድ መውጣት መውረድ፣ መቆፈር ማረስ አለበት ማለት ግን አይደለም። ምሳሌ ነው የምነግራችሁ። የእኔና የእናንተ አባት፣ እናታችን በቤት ያለውን ነገር ስታደርግ አባታችን ደግሞ በውጭ ያለውን ነገር ይሰራል። እቤት ውስጥ ያለውን እየሞላ ይሞላል። ከዛ ሙሽራውን ባሏ ግን ሲዘገይ እናታችን ምን ትላለች? አባታችን ምን ሆነ አባታችሁ? እስኪ ወጣ በሉና ስጥሩት ትላለች። በጉጉት ነው የምትጠብቀው። ከዘገየባት ትወጣለች፣ ትፈልገዋለች። አሁን አልዘገየም። ክርስቶስ ውጭ ላይ ነው ያለው። ምን ማለት ነው? በክብሩ ነው ያለ፣ በመንግስቱ ነው ያለ። ግን የሚመጣበት ጊዜ አለ። ይሄ ሙሽራው ክርስቶስ ሲመጣ ሙሽሪት ተዘጋጅታ ትጠብቀዋለች። ከውጭ ለሚመጣ ባል እቤት ውስጥ የሚበላ የሚጠጣ ነገር ሚስት እንደምታዘጋጅ ሁሉ ቤተ ክርስቲያንም ስንዱ እመቤት ሆና ትጠብቀዋለች አሉ። ይመጣላ፣ እመጣለሁ ካዕበ እመጽእ ብሎናል። ሁለተኛ ዳግመኛ እመጣለሁ ብሎናል። ይመጣል። ስለዚህ ውጭ ውሎ እንደ መግባት አስቡት። በጣም አልዘገየም። ጌታ ስለ ተስፋ ቃሉ አይዘገይም ተብሎ ተጽፏል። አይዘገይም፣ ይመጣል፣ ቅርብ ነው። በቅርብ ነው ያለው፣ ይከታተላል። እቤት ውስጥ የሚከናወነውን ነገር ያያል። ምንም አይነት ስጋት የለም። ምክንያቱም በራሱ የሚተማመን ነው። ምንም ከእርሱ በላይ ኃይል የለም። ስለዚህ ሁልጊዜ እኛ ምን መሆን አለብን? ይቺ ቤተክርስቲያን እኔና እናንተ ነንና የሚመጣው ክርስቶስን መጠበቅ አለብን። ተዘጋጅተን ማለት ነው። ዝም ብለን ተዘፍዝፈን አይደለም፣ ተኝተን አይደለም። በቅድስና ሆነ ራሳችንን ንጹህ አድርገን፣ እንደምታውቁት ሙሽሪት ተብላ ነው የተጠራ። ሚስት ሁሉ ሚስት ተብሎ አይጠራ። ሙሽሪት ተብላ ነው የተጠራችው፣ ሚስት አልተባለችም። ምክንያቱም ለምን መሰላችሁ? ሙሽሪት ሁልጊዜ ጽዱ ነው የምትሆነው። ልብሷን ታጥባለች፣ ትዋባለች፣ ቀለበቷን አምባሯን ታደርጋለች። ተውባ ተቆነጃጅታ ተጣጥባ ውብ ሆና ነው ሁልጊዜ ሙሽሪት መራዊን ሙሽራውን የምትጠብቀው። የጫጉላ ጊዜ ነው፣ የሽርሽር ነው እንጂ ዝም ብሎ የመራቆት የመቆሸሽ ጊዜ አይደለም። የሙሽርነት ጊዜ ማለት ነው። ስለዚህ በንስሐ ታጥበን በቅድስና ሕይወት ሆነን፣ እንደምታውቁት ይሄ መራዊ ደግሞ በደሙ ነው። ይሄ የአዲስ ኪዳን ደሜ ነው ብሎ በአዲሱ ኪዳን ደሙ ረጭቷታል፣ ቀድሷታል፣ አንጽቷታል። የነጻች የተቀደሰች ቤተክርስቲያን ነው ያለችው፣ ሙሽሪት ነው ያለችው፣ ሚስት ነው ያለችው። ይቺ ቅድስናዋን መጠበቅ አለባት። እኔ የምቀድሳችሁ እኔ ነኝ፣ እናንተን የምቀድሰው እኔ ነኝ ብሏቸዋል በብሉይ ኪዳን። በአዲስ ኪዳንም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ የሚለው ሕግ አለ። አሁንም በቅድስና ሕይወት ውስጥ የምትመላለስ የአዲስ ኪዳኗ ቤተክርስቲያን የክርስቶስ ሙሽራ ትባላለች ማለት ነው። ስለዚህ ጥያቄውን በአጭሩ ስመልሰው ፈጣሪሽ ባልሽ ነሽ የተባለች በትንቢተ ኢሳይያስ ምዕራፍ 54 ከቁጥር 5 ላይ የተነገረችው እስራኤል፣ ቤተ እስራኤል በአምልኮተ እግዚአብሔር ጸንታ የኖረችዋ ናት። በአዲስ ኪዳን ደግሞ ያለችው የክርስቶስ መርዓት፣ መርዓዊያ ክርስቶስ የሆነላት ቤተክርስቲያን ናት የሚል መልስ ነው። እንግዲህ ከሞላ ጎደል ይህንን ይመስላል። የመጀመሪያው ጥያቄ ይሄ ነው። ወደ ሁለተኛው ጥያቄ ደግሞ ልምጣ። ሁለተኛው ጥያቄ ንቅሳት ይፈቀዳል ወይ የሚል ነው። ንቅሳት ይፈቀዳል ወይ? ይህንንም መጽሐፍ ቅዱስን መሰረት አድርገን ነው የምናየው። በራሳችን ፈቃድ፣ በራሳችን ፍላጎት አንተረጉምም። መጀመሪያ እንደነገርኳችሁ እውነት ነው። በመጽሐፍ ቅዱስ ውስጥ አትነቀሱ የሚል አለ። ንቅሳት በነገራችን ላይ ገለጻ ላድርግ። መጀመሪያ ላይ ታቱ በዚህ ይቅርታ፣ አሁን ባለው ዘመን አጠራሩ ታቱ ነው አይደል የሚባለው? Text አድርጉልኝ እንግዲህ ስሙን እናንተም ተባበሩ። ንቅሳት ታቱ መሰለኝ የሚባለው። እና አይታችሁ ከሆነ እጃቸው ሰውነታቸው በሙሉ ሁሉ የነደደ ነው። በተለይ እዚህ ሀገር ላይ አሜሪካ የምትኖሩ ክርስቲያኖች በደንብ ታያላችሁ፣ ታስተውላላችሁ። እናንተም እየተለማመዳችሁት ነው ያላችሁት። ስለዚህ መነቀስ ይፈቀዳል ወይ? አይታችሁ ከሆነ እንደው በተለይ እባብ የሚነቀሱ አሉ። የሚገርም እኮ ነው። ዘንዶ የሚነቀሱ አሉ። ሰይጣንን ተነቅሰው ነው የሚሄዱት። እዚህ ሀገር በተለይ ለይቶላቸዋል። ስለዚህ ተነቅሰው የሚሄዱ ሰዎች አሉ። በእኛም ሀገር ላይ አለ ንቅሳት። እንዳውም አንዳንድ ቦታ ላይ ወጣ ባሉ የገጠር አካባቢዎች ንቅሳት እንደ ጌጥ እየተወሰደ እንደ ባህልም ተወስዶ ግንባራቸው ላይ እዚህ አካባቢ የሚነቀሱ አሉ። እንደው ንድድ ያሉ ናቸው። እና አሁን አሁን ባህላዊ ጎጅ ባህል እየሆነ ስለመጣ ብዙዎቹ እየተሳቀቁበት፣ እንዳውም እንደው ይሄንን ላለማሳየት እየተሸፈኑ ሁሉ የሚሄዱ አሉ። አውቃለሁ እንደዚህ ያሉ ሴቶችን። ጎጅ ባህል ነው ከባህልም አንጻር በአሁኑ ሰዓት። የሆነ ሆኖ ግን ንቅሳት አለ። ወንዶቹ ይነቀሳሉ። እንደው በቃ ንቅሳታቸውን ለማሳየት ደረታቸው ላይ ጀርባቸው ላይ ተነቅሰው ራቆታቸውን የሚሄዱ አሉ። በቃ እንደው ዘነጥን የሚሉ ማለት ነው።
በሚገርም ሁኔታ አንዳንዶች ክርስቲያኖች ደግሞ መስቀል የክርስቶስን አክሊለ ሦኩን ሳይቀር ስቅላቱን ሳይቀር ይሄ በጣም ከባድ ነገር ነው። የሚነቀሱ ሰዎች አሉ። ስለዚህ ትክክል ነው ወይ ነው። ሊያምር ይችላል፣ ጌጥ ሊሆን ይችላል። ግን እንዲህ ማድረግ ተገቢ ነው ወይ? ንቅሳት ይፈቀዳል ወይ የሚል ጥያቄ ተጠይቋል። መልሱ አንድና አንድ ብቻ ነው፣ አይፈቀድም የሚል ነው። አይፈቀድም ስንል ግን ዝም ብለን አይደለም። ወደ መጽሐፍ ቅዱስ ሐሳብ አባቶች ምን አሉ በዚህ ጉዳይ ላይ? ለምሳሌ አሁን የምንጠቅሰው አለ፣ በብሉይ ኪዳን መነቀስ ኃጢአት እንደሆነ እንዳይነቀሱ እግዚአብሔር አስጠንቅቋል። በአዲስ ኪዳንስ ማለት የብሉይ ኪዳን ሕግ ሊሆን ስለሚችል፣ የተሻረ ሕግ ሊሆን ስለሚችል አሁን በአዲስ ኪዳን መነቀስ አለመነቀስ ምን ችግር አለው? እኔ ምን ጣጣ አለው የሚል ሊኖር ይችላል። ያ በአራዳ ቋንቋ ማለት ነው። እና አታካብዱ፣ አካብዴዎች የምትሉ ሰዎች ትኖራላችሁ። ግን አባቶች ብለዋል ወይ ነው። መቼም በራሳችን ፈቃድ አንሄድም። ቅድም ነግሬያቸዋለሁ። የመራዊን ሕግና ትእዛዝ ጠብቀን ነው የምንሄደው። የአዲስ ኪዳኗ ቤተክርስቲያን እኔና እናንተ የሙሽራውን ቃል መጠበቅ መቻል አለ። ስለዚህ አባቶች የሙሽራውን ቃል ለእኛ አስተላልፈዋል። ያንን እንመለከታለን። የምናገኘው ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 28 ላይ ስለሞተውም ስጋችሁን አትንጩ ገላችሁንም አትነቀሱት እኔ እግዚአብሔር ነኝ ይላል። በደንብ አድምጡ። ስለሞተው ሰው ስጋችሁን አትንጩ ገላችሁንም አትነቀሱት እኔ ማን ነኝ? እግዚአብሔር ነኝ ይላል። ምን ማለት ከፍ ብሎ ከዚህም በላይ ይህንን ጥያቄ ብቻ አይደለም የምንመልሰው። በጣም ብዙ ጥያቄዎች አሉብን። አሁን በጣም የምንፈጽማቸው ትክክል ያልሆኑ እንደው ክርስትናውን ማጌጫ አድርገነዋል እና ብዙ ነገሮች ነው የሚዘረዝረው። ከላይ እንደውም የራስ ጠጉርህንም ዙሪያውን አትከርከሙት፣ ጢማችሁንም ዙሪያውን አትቁረጡት ይላል። ከዛ በኋላ ስለ ሞተው ስጋችሁን አትንጩ ገላችሁንም አትነቀሱት እኔ እግዚአብሔር ነኝ ብሎ፣ እኔ እግዚአብሔር ነኝ ብሎ ተናግሯል። ይህንን ቃል እግዚአብሔር ለማን? ለዚያችኛዋ ለቤተ እስራኤል በቃል ኪዳኑ ለሚጠብቃት ራሷ ፈጣሪሽ ባልሽ ነው ለተባለችው። አሁን ይሄንን እንዳታደርጊ ከተባለ መጠበቅ አለባት። ምክንያቱም አደርገዋለሁ ሳልጨምር ሳልቀንስ ብላለች። የማታደርገው ከሆነ ምንድን ናት? ጋለሞታ ናት፣ ፈት ናት ማለት ነው። ስለዚህ ይሄ የብሉይ ኪዳን ሕግ እኮ ነው። ብዙ ደግሞ ከብሉይ ኪዳን የጸናም አለ የተሻረም አለ። እንደተሻረ ልንቆጥረው እንችላለን። በአዲስ ኪዳን ላይ የተጻፈ ነገር የለም። እውነት ነው። ይሄ ገላችሁን ተነቀሱት አትነቀሱት የሚል የለም። ግን በአውዳዊ ፍቺ ወይንም ደግሞ የሰጠን መመሪያ አለ። መራዊ ክርስቶስ ግን የሰጣት ለመራት የሰጣት መተዳደሪያ አለ፣ ወይንም ደግሞ ሕጉ አላት። እንዴት ማክበር እንዳለባት ጌጧ ምን መሆን እንዳለበት ተናግሯል። ስለዚህ ያ ለጌጥም ይሁን እንደው እውነት ነው። ለምንድን ነው የምንነቀሰው ነው መጀመሪያ ለምን እንነቀሳለን? ባህሉ የምንድን ነው? መነቀስ የክርስቲያኖች ነው ወይንም በብሉይ ኪዳን ለእስራኤል የተሰጠ ነው ወይ ስንል የአሕዛብ ባህል ነው። ይሄ በደንብ እየሰማችሁኝ ነው? አሕዛብ እንደ ባህል ያደርጋሉ። በዳጎን ፊት በአምልኮተ ጣዖት ውስጥ ቆመው እየተንበረከኩ ራሳቸውን ይጎዱታል፣ ራሳቸውን ይጎዳሉ። በንጉሱ አክዓብ ዘመን፣ በንግስቲቱ ኤልዛቤል ዘመን ወይንም ነቢዩ ኤልያስ በነበረበት ዘመን ስምዐነ ዳጎን ስምዐነ ቤል፣ ዳጎን አምላካችን ቤል አምላካችን ስማን እያል ሰውነታቸውን እስከ ኀየሎሙ ደም ይላል። ደም እስኪነስራቸው ድረስ ሰውነታቸውን ደም በደም እስከሚሆን ድረስ ይወቁ ይፈጩ ነበረ ይላል። ስለዚህ በፊት ሆነው እንዲሰማቸው ራሳቸውን እንትን ይላሉ፣ ይነቀሱታል። በዛ ይሄ ባህል ለእስራኤል የተሰጠ አይደለም። ባህሉ የነሱ አይደለም። ወደ ኢትዮጵያም ስንመጣ ኢትዮጵያ እንደ ሀገር ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ አህዛብ የነበረች አይደለችም። ማለትም በአምልኮተ ጣዖት የነበረች ሀገር አይደለችም። እንደሚታወቀው በብሉይ ኪዳንም ንግስተ ሳባ ከሰሎሞን ጋር እንደተገናኘች በመጽሐፈ ነገሥት ላይ ተጽፏል። በአምልኮተ እግዚአብሔር እንደኖረች ጋብቻም ከነ ሙሴ ጋር እንደፈጸመች ኢትዮጵያ ተጽፏል። ኦሪት ዘኍልቍ ምዕራፍ 20:12 ላይ ሙሴ ከኢትዮጵያዊት ጋር ጋብቻ እንደመሰረተ፣ እስራኤል ደግሞ አምልኮት በዚያ ውስጥ ተስፋ ከሌላቸው ጋር አይጋቡም። ከሕገ እግዚአብሔር ውጭ ነው። ስለዚህ እንዲያው ሙሴ አማቱ ካህን እንደነበረ ተጽፏል በመጽሐፉ ላይ። ሕጉን ከመሰጠቱ በፊት ማለት ነው። ለሙሴ ነው ሕግ የተሰጠ። ሙሴ ደግሞ በምድረ እስራኤልን ከመራ በኋላ በደብረ ሲና ነው ሕጉን የተቀበለ። ግን በሕገ ልቦና እነ አብርሃም ይተዳደሩበት እንደነበረው፣ እነ ኖህ ይተዳደሩበት እንደነበረው ኢትዮጵያ በሕገ ልቦና የነበረች አገር ናት። የኢትዮጵያ ቤተክርስቲያን ማለት ከዚያ ነው የተወለደችው። አምላክ በጣም ብዙ መጽሐፍ ቅዱሳት መጻሕፍት አሉ። መጽሐፍ ቅዱስ ይነግረናል። እንደ በብሉይ ኪዳን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። አያችሁ፣ ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋ፣ ወደ ባሏ የምትዘረጋ፣ መመኪያዋ፣ ትምክቷ፣ ኃይሏ፣ ጉልበቷ እግዚአብሔር የሆነላት ሀገር ናት። ስለዚህ ባህሏም የሚያያዘው ከአሕዛብ ጋር ሳይሆን ከቤተ እስራኤል፣ ከሕዝበ እስራኤል ጋር ነው የሚሆነው። ብዙ አለባበሳችን ከእስራኤል ጋር የተገናኘ ነው። እረኝነት ጥበቃችን ከእስራኤል ጋር የተያያዘ ነው። እርሻችን ከእስራኤል ጋር የተያያዘ ነው። ንግዳችን ከእስራኤል ባህል ጋር፣ ልቅሷችን ሳይቀር፣ ልቅሷችን፣ ጭፈራው ሳይቀር፣ ዘፈኑ ሳይቀር ከእስራኤል ጋር የተያያዘ ነው። ብዙ ነገሮቻችን፣ ባህሎቻችን፣ ምክንያቱም ከሕጉ ጋር የተያያዘ ነው ባህላችን ራሱ ማለት ነው። ስለዚህ የኛ ባህል አይደለም፣ የኛ ባህል አይደለም መነቀስ፣ መነቀስ የኛ ባህል አይደለም እና አይፈቀድም ነው። ከዚህ ጋር አብረን አያይዘን የምናያቸዋለን። በኋላ እመጣባቸዋለሁ፣ በኋላ ልምጣባቸውና አሁን ግን በሐዲስ ኪዳንስ አባቶች አትነቀሱ ብለዋል ወይ ካላችሁኝ፣ አዎ ብለዋል። አዎ ብለዋል። ማስረጃ እንመልከት። ማስረጃችንን እንመልከት። ሃይማኖተ አበው ዘ300፣ 318ቱ 300 የወሰኑት ውሳኔ አለ፣ ወይንም የጻፉልን ነገር አለ፣ ያስቀመጡልን ነገር አለ። እነ 300 ምዕራፍ 21 ላይ ከቁጥር 19 ላይ እንዲህ የሚል ቃል ታገኛላችሁ። እመ ይትከሀለከ ትሑር ዘእንበለ አሣእን ውእቱ ኃይል ወጽንዕ ለከ፣ ወለእመሰ ይትከሀለከ ይኩን አሣእኒከ ረቂቅ ወኢትፍቱ ትሑር በስርግው አሣእን ወኢትመየጥ ኀበ ካልእ አርአያ እስመ ዚአከ የአክለከ ይላል። ምን ማለት ነው? ያለ ጫማ መሄድ ቢቻልህ ኃይል ጽን ይሆንልሃል። ባይቻልህ ግን ነጠላ ጫማ አድርገህ አድርግ። በጌጠኛ ጫማ ልትሄድ አትውደድ። ሌላ መልክ ግን አትሻ። ምን ማለት ሌላ መልክ አትሻ ካለ በኋላ በቅንፍ ላይ ሌላ መልክ የሚለውን ተርጉሞ አስቀምጠውታል። ምን ብለው? መነቀስ፣ መጠቆር ይላል። አያችሁ፣ ሌላ መልክ አትሻ ምን ማለት ነው ብለው ሲያብራሩት መነቀስ፣ መጠቆር፣ በተፈጥሮ ያገኘኸው መልክህ ይበቃሃልና። ኀበ ካልእ አርአያ እስመ ዘዚአከ የአክለከ፣ ያለህ ነገር ይበቃሃልና መጠቆር መነቀስ የለብህም ብለው 300 አስተምረዋል። ስለዚህ ሃይማኖተ አበው ላይ በደንብ ለማንበብ የምትፈልጉ ሰዎች፣ በነገራችን ላይ ከዚህ ጋር አያይዘን የምናየው ነገር አለ። አሁን መነቀስ ምንድን ነው? ይሄ በጣም ትልቅ ነገር እኮ አይደለም። ምን ችግር አለው? መስቀል ነው የምንነቀሰው። ምን ችግር አለው? የክርስቶስን መከራውን ለማሰብ ነው የምነቀሰው። ሕገ እግዚአብሔርን በሰውነቴ ላይ ብነቀሰው ምን ችግር አለው? አንዳንድ ጊዜ ከባህል ጋር ተያይዞ አባቶቻችን በጥንት ዘመን በግበበ ምድር ማምለክ በማይችሉበት ሆኖ እንደ መለያ ይጠቀሙበት የነበረበት ጊዜ እንዳለ አንዳንድ መጻሕፍቶችን አንብቤያለሁ። ግን መከራው፣ ችግሩ፣ ስቃዩ ራሳቸውን መለየት የማይችሉበት እንደ ምልክት አድርገው ተጠቅመውበት ሊሆናል። በዚያ ዘመን መስቀል ሲነጠል መስዋዕትነት ለመክፈል ክርስቲያን በመሆናቸው ብቻ የሚገደሉበት ዘመን ነበር። እንደምታውቁት ዘመነ ሰማዕታት በጣም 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 በግበበ ምድር ቤተክርስቲያን የነበረችበት፣ ማለትም በጉድጓድ ውስጥ በየዋሻው ቤተክርስቲያን የነበረችበት ዘመን አለ።
ባልሳሳት ከ64 ዓመተ ምህረት እስከ 300 ምናምን ዘመን ጀምሮ እስከ 300 ታላቁ ቆስጠንጢኖስ እስከሚነሳበት ዘመን ያለው በጣም ከባድ ከእስጢፋኖስ መወገድ ጀምሮ ማህበረ እስጢፋኖስ ከተወገሩበት ጊዜ ከተበተኑበት ጊዜ ጀምሮ ያለው የስደት ዘመን ነበር። ያ ዘመን አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ፣ ጣዖት ቤቶች ይከፈቱ፣ አብያተ ክርስቲያናት ይዘጉ ተብሎ አዋጅ የታወጀበት ዘመን የነ ዲዮቅልጥያኖስ ዘመን የሌሎችም ዘመን ነበረ። ያ ዘመን በጣም አስቸጋሪ ነበረ እና ራሳቸውን እንደ ምልክት አድርገው ቃሉን እንዳይረሱ መጻሕፍት እየተቃጠሉባቸው ሲቸገሩ ሕጉን በእጃቸው ላይ በራሳቸው በአንገታቸው ላይ እየተነቀሱ ፍቅሩን ይገልጹ እንደነበረ ተጽፏል። አሁን በዚህ ዘመን ግን እኔ እናንተ ለምንድን ነው የምንነቀሰው ነው? ለምንድን ነው የምንነቀሰው? እውነቴን ነው የምነግራችሁ፣ ትክክል አይደለም። በተለይ ስዕል አድኖ የምትነቀሱ ሰዎች እንዴ በጣም ከባድ እኮ ነው። አይከብዳችሁም እንዴ? እንዴ ጸሎት ምኝታ ክፍላችን እንኳን ስዕል እኮ ማስቀመጥ በጣም ይከብደናል አይደለም? ባለትዳሮች ከሚስት ጋር እንኳን አብሮ ለመተኛት ስዕል አድኖ፣ ምክንያቱም እኛ ስዕል አድኖን የምንጠቀምበት በጸሎት ጊዜ አለ እኮ ለአምልኮ እኮ ነው የምንጠቀምበት አይደለም እንዴ? ዝም ብለን አይደለም። ቅዱሳት ነው የምንላቸው የተቀደሱ ናቸው። በስዕሉ በኩል እግዚአብሔርን እናየዋለን። እግዚአብሔርን የምናይበት ምንም የእግዚአብሔር መልክ የሚሳል ባይሆንም ግን አምላክ ሰው ሆኗል። ሰው አምላክ ሆኖ እንደኛ ግዙፍ ስጋን ለብሷል። እና ስዕላት ቅዱሳት ስዕላት እርሱን ራሱን የቻለ በቤተ ክርስቲያናችን ውስጥ የተፈቀደ ነው። ቅዱሳት ስዕላት እነዚህ በተቀደሰ ቦታ ላይ በጸሎት ጊዜ ራሱ የጸሎት ቦታ አስቀምጠን ነው በዚያ ቦታ ላይ የምንገለገለው እንጂ እስኪ አስቡ፣ አስታውሱ እንግዲህ ያውም እኮ ሕገ እግዚአብሔርን ሰውነቱን ጠብቆ የማይኖር ሰውነቱን ገትቶ የማይዝ ሰውነቱን በንጽህና ያልያዘ ሰው በዝሙት ሄዶ የሚወድቅ ወንድ የክርስቶስን መከራውን ሶኩን እዚህ ጋር አድርጎ መተኛት አይከብድም? እንኳን አይደለም በአይን የሚታየውን እያየ በህሊናችን ውስጥ የምናየው እግዚአብሔር በእርግጥ እሱም ይበልጣል፣ ግን ደግሞ በአይን የሚታየው ነገር ደግሞ ያስደነግጣል። ኃጢአት የምንሰራው እግዚአብሔርን ስለሚጋረድብን ነው። አይናችን ስለሚያዝ ነው። ፊታችን ላይ እግዚአብሔር ቢቆም ተደብቀን ነው አይደል ኃጢአት የምንሰራው? አሁን እንደዛ እኮ ነው። ተደብቀን እግዚአብሔር አያየንም እኮ ብለን እኮ ነው። ግን ቢያንስ እንኳን በአይን የሚታየውን ስናይ መደንገጥ አለብን፣ መደንገጥ አለብን። እና መስቀሉ እኮ የደም ውጤት እንጂ ለዝሙት የሚሆን አይደለም። እና ሐዋርያው ቅዱስ ጳውሎስ ምን ይላል? በሚሞት ስጋችሁ ኃጢአት አይንገስ ይላል። ሰውነታችን ስጋችን የሚሞት ቢሆንም ግን ኃጢአት ሊነግስበት ግን አይገባም። በደል ቤተክርስቲያንም እንዳውም ሐዋርያው ቅዱስ ጳውሎስ ክርስቲያኖች ሰውነታችን ምን መሆን እንዳለበት ይነግረናል። በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 12 ላይ የተጻፈ ቃል አለ። እንግዲህ ወንድሞቼ ይላል ሮሜ ምዕራፍ 12 ከቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡት ዘንድ በእግዚአብሔር ላይ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎት ነው። ስለዚህ አሁን በዚህ ዘመን የኛ ሰውነት ለአእምሮ የሚመች አገልግሎት ነው እንጂ መሆን ያለበት ለአእምሮ የማይመች አገልግሎት እንዴ ተነቅሶ መንዘላዘል የምንሰራው ስራስ የምንናገረው ቃልስ ከኛ የሚጠበቅ እኮ አይደለም። የምናደርገው ነገር እኮ በጣም ከባድ ነገር እኮ ነው። እንዋሻለን፣ እንቀጥፋለን፣ ስርቆቱ፣ ዝሙቱ፣ ይህንን ሁሉ ሰው የክርስቶስን ተኮሮተ ርእስ ራሱ የተቸነከረበትን አክሊለ ሶክ ያደረገበትን አድርጎ ጭፈራ ቤት ይገባል። በጣም ከባድ እኮ ነው። አይከብድም ወገኖች? አይከብድም? በጣም ከባድ። ስለዚህ ንቅሳት ትክክል አይደለም፣ ትክክል አይደለም፣ ተገቢ አይደለም። እንደው ራሱን ገትቶ በምናኔ የሚኖር ሰው እንደው ቢሆንም እንኳን እንደው ቢያንስ እንደው ምክንያቱም ከዝሙት ራሱን ከሴት ንጽህ ጠብቆ ከሴት ርቆ በቅድስና የሚኖር እውነት ነው። ሚስት ጋብቻ የተቀደሰ ነገር ነው። ልብ አድርጉ። እርኩስ እንደ እርኩስ አይደለም። ጋብቻ ክርስቶስ ባልሽ ነው ሲባል ጋብቻ ቅዱስ ስለሆነ መራዊ ክርስቶስ መራት ቤተክርስቲያን ሙሽራዋ ቤተክርስቲያን ሚስቱ ናት ስንል ጋብቻ የተቀደሰ በመሆኑ ጋብቻ የተቀደሰ ነገር ነው። ነገር ግን ከጋብቻ የሆነ ነገር ስንቱ ነው ሚስቱን የሚፈታው? እንደገና ሌላ የሚያገባው ስንት ነው? ስለዚህ ምን ለማለት ፈልጌ ነው?
ለአእምሮ በሚመች አገልግሎት ነው የአዲስ ኪዳኗ ቤተክርስቲያን ሰውነቷን መንቀስ ያለባት በዚህ ነው። በጾም ነው፣ በጸሎት ነው፣ በስግደት ነው እንጂ ሰውነቷን ስጋዋን ማድከም ያለባት። ይሄ ለመዘነጫ አይሆንም። መስቀሉ ለመዘነጫ አይደለም። መስቀሉ የመዘነጫ ምልክት ሳይሆን የሞት ምልክት ነው መስቀሉ። እና በዚያ ዘመን ያሉት አባቶች መስቀል እንኳ ሲነቀሱት አንገታቸው ላይ እጃቸው ላይ ሲነቀሱ ሰማዕትነት እንዳያመልጣቸው እኔም ክርስቲያን ነኝ እኔም ለክርስቶስ ስል እሞታለሁ ስል ይነቀሱት ነበር። እኔ እናንተ ዛሬ ለመሞት ነው የምንነቀሰው? አይደለም፣ ለማጌጫ ለመዘነጫ። አንዳንዶች አይታችሁ ከሆነ ይሄ ትከሻቸው ላይ ያለውን እዚህ ጋር ያለውን ለማሳየት በቃ ቲሸርታቸውን ሳይቀር የሚቀዱ አሉ። ያውም እኮ ሚዲያ ላይ የሚታዩ ልጆች፣ የቤተ ክርስቲያናችን ልጆች የሚባሉ ማለት ነው። ባለማወቅ ብዙዎቻችን አድርገነዋል። እኔ አሁን እዚህ ጋር የማስተምረው ራሴ ገና በ8 ዓመቴ መምህሬ ነቅሶኛል። እጄ ላይ ዲበ ኩሉ የሚል አለበት። እዚህ ጋር ዲበ ኩሉ የሚል ንቅሳት አለኝ። ይሄ ንቅሳት ግን አሁን የምጸጸትበት ነው፣ ንስሐ የገባሁበት ነው። ትክክል አይደለም። መምህሬ አንደኛ ተወልጄ ያደግኩበት አካባቢ እንደ ባህል ነው የሚቆጠረው። ሁለተኛ ቅዱሳት መጻሕፍትን መርምረን አናውቅም። ይህንን ያህል ግንዛቤው የለንም። ባለማወቅ አድርገነዋል። ካደግን በኋላ ለምን ተነቀስኩት ብዬ ስሜ ነው። በእርግጥ አያስፈራኝም፣ አያስደነግጠኝም፣ አያስኮበልለኝም፣ አያሳቅቀኝም። ምክንያቱም መስቀሉ ቢሆን በጣም ይከብዳል። እንኳን አይደለም እጅ ላይ የተነቀሰው እጅ እዚህ ላይ የያዝኩትም ከባድ ነው፣ ያስደነግጣል፣ ያስፈራል። ይሄንን ይዞ ሌብነት ውስጥ አይመችም። ይሄንን ይዞ ይሄንን ሳንይዝም በልባችን የተቀረጸ መስቀልም አለ እና የኛ ምልክታችን በቤተ ክርስቲያን ውስጥ ይሄ መስቀሉ ነው። ይሄንን መስቀል እናደርጋለን። ሁላችንም በክር መስቀላችንን እናደርጋለን። ምልክታችን ነው። የክርስቲያኖች ምልክት ነው። እንደ ምልክት የምንጠቀምበት ነው። ለሚፈሩ ምልክትን ሰጣቸው ተብሎ እንደተጻፈው ወሀብኮሙ ትእምርተ ለእለ ይፈርሁከ። ስለዚህ እኛ እግዚአብሔርን መፍራታችን መስቀሉ የመከራ ምልክት ነው እንጂ የመዘነጫ ምልክት አይደለም። ይሄ መስቀል አይታችሁት ከሆነ እንድንዘንጥ አያደርገኝም። እኔ እንደፈለኩ እንደናንተ በቁምጣ እንደው በቲሸርት ደረቴን እያሳየው እንደሄድ አያደርገኝ። ይሄ መስቀል ስርዓቴን ይዤ እንደሄድ ነው የሚያደርገኝ ሳልወድም ቢሆን። ምክንያቱም መስቀሉን ከተሸከምኩኝ እንደ መስቀሉ ያዥ አካል መሆን መቻል አለብኝ። እንደ ካህን ነው መሆን ያለብኝ አንድ ሰው። ስለዚህ መጠቆር የተከለከለ ነው። ለምን? በሚሞት ስጋችሁ ኃጢአት አይንገስ ስለሚል ቅዱስ መጽሐፍ ማለት ነው። ሰለስቱ ምዕትም አትጠቆሩ ስላሉ አትጠቆሩ ብለዋል። ቅድም ነግሬያችኋለሁኝ። መነቀስ መጠቆር የለብህም። ምክንያቱም መዘነጫም ከሆንክ በተፈጥሮ እግዚአብሔር የሰጠህ ጸጋ ይበቃሃል። ከዚህ ጋር አያይዘን ግን ብዙ ነገሮች እናያለን አብረን። ከዚህ ጋር አያይዘን ግን ብዙ ነገሮች መጠቆር መነቀስን ብቻ አይደለም ማየት ያለብን። ከዚህ ጋር አብረው የተጻፉ ቃላቶች አሉ። ከዚህ ጋር አብረው የተጻፉ አትስከር የሚልም ጭምር ተጽፏል። ራስህን አትላጭ የሚልም ተጽፏል። ጽምህን አትንካ የሚልም ተጽፏል። ይሄ በብሉይ ኪዳን ብቻ ያለ አይደለም። አንዳንድ ጊዜ ራሳችሁ ላይ ለምሳሌ እንትን አትበሉ ይላል ሐዋርያት። እንደገና በዚሁ ሰለስቱ ምዕት በሃይማኖተ አበው ላይ ሹርባ አትሰሩ ብለዋል። ሹርባ መሰራት አብሮ እንደ መጠቆር ነው የሚቆጠረው፣ እንደ መጠቆር ይቆጠራል። አስተምረዋል። ይህንን ቃል ምንድን ነው የሚሉት? እንዲህ ይላሉ። ሰለስቱ ምዕት ምዕራፍ 21 ከቁጥር 14 ላይ 21 14 ላይ ዘሰለስቱ ምዕት የሚለው በደንብ ያዙት። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 21 ከቁጥር 14 ላይ እንዲህ ይላል፣ ወኢታንህ ጸጉረ ድማህከ እስመ ሐዋርያ አብጠለ ዘንተ አምሳለ ወኢትንሣእ እምጽንሕከ አመ ትላጺ ርእሰከ ወኢትኅድግ ላዕሌከ ሰርጎ እምጸጉርከ። ምን ማለት ነው? የራስህን ጠጉር አታሳድግ፣ ይህንን ስራ ሐዋርያ ነቅፏልና። ራስህን በላጨህ ጊዜ ከጽምህ አትንካ፣ አትላጭ። ከፀጉርህ በአንተ ላይ ጌጥ፣ ጋሜ፣ ቁንጮ አትተው ይላል። በደንብ አድምጡኝ። Share አድርጉ። ሌሎቻችሁም መልእክቱን ለሌሎቻችሁም share አድርጉ። እንደምታውቁት የኛ ሰው ዘፈን ነው share የሚያደርገው። የኛ ሰው በጣም ብዙ ችግር አለበት። በደንብ እናየዋለን ህጉን።
ጥያቄ ስንጠይቅ ለማድረግ መሆን አለበት። በነገራችን ላይ እንደው ዝም ብሎ ሰምቶ ለመሄድ አይደለም። መጠየቅ መማር ነው፣ ማወቅ ነው። ሰው ካላወቀ በአምልኮተ እግዚአብሔር ጸንቶ መኖር አይችልም። ስለዚህ ለማወቅ ነው መማር መጠየቅ ያለብን ማለት ነው። ሌሎቻችሁም ጥያቄያችሁን ላኩልኝ። ጥያቄዎቻችሁ እንድንማማርበት በክርስትና ሕይወት ውስጥ ቀጥ ብለን እንድንሄድ ያደርጉናል። እና ምንድነው የሚለው? የራስን ፀጉር አታሳድግ። አሁን በዚህ ዘመን ባህታውያን ነን የሚሉ አሉ። ራሳቸውን በቃ ፀጉራቸውን ራስታው ነው የሚሄዱ። ራስታ ባህታውያን ሆነው ለምንድን ነው ፀጉራቸውን ያሳደጉ ስትባሉ ባህታውያን እኮ ፀጉራቸውን አይላጩም ይሏቸዋል። እውነት ባህታውያን ፀጉራቸውን አይላጩም ወይ? አዎ አይላጩም ባህታውያን። ባህታውያን ግን ማለት እነማን ናቸው ነው የጥያቄው ምልክት። ባህታዊ ማለት ተባሕተወ ብቸኛ ሆነ ከሚል የግዕዝ ቃል የወጣ ነው። ባህታዊ ማለት ብቸኛ ማለት ነው። በደንብ እየሰማችሁኝ ነው? ተባሕተወ ማለት በግዕዝ ብቸኛ ሆነ ማለት ነው። ባህታዊ ብቸኛ የሚል ትርጉም አለ። ብቸኛ ማን ነው ባህታዊ ካላቸው እንደነ ዮሐንስ መጥምቅ ነው ያለው ነው። በምድረ በዳ ያደገ፣ ከሰው ጋር ያልኖረ፣ የሚላጭበት ፀጉር የሌለው፣ ጥፍሩ ሳይቀር ይረዝማል። ጥፍራቸውን ራሱ በስለት ነገር እየፈለጉ በደንጊያ በጥርሳቸው ነው የሚል። ምክንያቱም የለማ ፀጉር መቁረጫ የለም። ፀጉራቸው ደግሞ በምን ይቆርጡታል? አይነጩት። ስለዚህ በምድረ በዳ ያሉ ባሕታውያን ራሳቸውን አጎሳቁለው ነው የሚኖሩ። አያስተቻቸው። ምክንያቱም የሚተች የለም እዚያ በምድረ በዳው። አይቶ በሰውነታቸው ላይ ኃጢአት ነግሶ አይቶ የሚሰናከል የለም። በምድረ በዳ አንድ ባሕታዊ ቢነቀስ ራሱ ምንም አይነት የሚሰናከል የለም። የሚሰናከልበት ይነቀስ ማለት አይደለም፣ ግን ሰውነቱን አይቶ የሚሰናከልበት ይሄ የኛ ባህል አይደለም ብሎ የሚሰናከልበት፣ ይሄ ከክርስትና ውጭ ነው ብሎ የሚሰናከል፣ ክርስትና ማለት ማኅቶት ነው፣ መብራት ሆኖ መኖር አለበት። ስለዚህ በምድረ በዳ ያሉ ሰዎች ሰውነታቸውን እንደምታውቁት ነው። ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ነው የሚኖሩት። እና ከተማ ለከተማ የሚያውደለድሉ አውደልዳዮች፣ ባሕታውያን ነን የሚሉ አውደልዳዮች አሉ፣ ሌቦች፣ አስመሳዮች። የነ ዮሐንስን ልብስ ለብሰው የሚቆምሩ ቁማርተኞች አሉ። እነዚህ ሰዎች ፀጉራቸውን እንዲያስረዝሙ የተከለከለ ነው። አንደኛ ባሕታዊ አይደሉም፣ የቀበሮ ባሕታውያን ናቸው። ከተማ ውስጥ ያለ አንድ ባሕታዊ ነኝ ሊል አይችልም፣ አይችልም፣ አይችልም። እንዴት ሆኖ? ብቸኛ አይደለማ። ባሕታዊ ማለት ብቸኛ ማለት ነው። አድርሱልኝ ይህን መልእክት ለእነዚህ በከተማችን ውስጥ ለሚያውደለድሉ፣ ቀን ቀን ሳንቲም ሰውነታቸውን እንደ አሕዛብ እየገረፉ፣ እያደሙ፣ እያቆሰሉ፣ ልክ እንደ በዳጎን ፊት እንደነበሩ እንደ ነቢያተ ሐሰት። ስምዐነ ዳጎን ኤልያስ ይሳለቅ ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ፣ ኤልያስ ይሳለቅባቸው ነበር። አምላካችሁ እንቅልፋም ነው ተኝቶ ይሆናል ቀስቅሱት፣ አምላካችሁ እንጂ ስራ በዝቶበት ይሆናል፣ እባካችሁ ጮክ አድርጋችሁ ጥሩት፣ አምላካችሁ በግ ጥበቃ ሄዶ ይሆናል፣ ራቅ ብላችሁ ፈልጉት እያለ ይሳለቅባቸው ነበር። እነሱ ግን ሰውነታችን ሳይቀር ገበርንልህ ሰዋንልህ ሲሉት ይፈኩ ነበር፣ ይፈጩ ነበር፣ ይገርፉት ነበር። ልክ እንደነዚህ ሰውነታቸውን የሚገርፉ አሉ። ሰውነትን መግረፍ የሚፈቀደው በጾም ነው። በክርስትና ሕይወት ውስጥ በሐብል መግረፍ አልተፈቀደም፣ አልተፈቀደም። ያለ አግባብ ሰውነትንም እንኳ ቢሆን ማቁሰል የተከለከለ ነው። ሌቦች ናቸው እነዚህ፣ ወንበዴዎች ናቸው፣ አስመሳዮች ናቸው። ልታውቁባቸው ያስፈልጋል። ለሰውነታቸው እንኳ ያልራሩ እነዚህማ ራሳቸውን የሰጡ ናቸው እንዲባሉ እና ቀን ቀን ይለምናሉ፣ ማታ ግን ዳንኪራ ቤት ናቸው ያሉት፣ ጭፈራ ቤት ነው ያሉት። እነዚህ ባህታውያን አይደሉም። ባህታዊ ነኝ ካሏችሁ ባህታዊ ማለት ምን ማለት ነው? እስኪ የቃሉን ትርጉም ይንገሩኝ ማለት ነው። ምክንያቱም ባህታዊ ማለት ብቸኛ፣ ለብቻው የሚኖር፣ ያው ምን ወንደላጤ ማለት አይደለም። ብቸኛም ስንላቸው ከሰው ተገልሎ በጾም በጸሎት ሆኖ እግዚአብሔርን ብቻ እያመለከ ቅጠል እየበላ የሚኖር ማለት ነው። ባህታዊ ማለት እሱ ነው። ስለዚህ ማስረዘም ተከልክሏል ነው የሚለው። ሰለስቱ ምዕት ያሉት ይህን ነው። ሐዋርያ ነቅፏል ይህንን ስራ። ስለዚህ ሐዋርያው ማን ነው ነው? ሰለስቱ ምዕት ይህንን ሲሉ መጽሐፍ ቅዱስን መሰረት አድርገው ነው። እሱን ደግሞ እንመልከት። እሱን እንመልከት። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 1 ጀምሮ ላንብላችሁ። እንዲህ ይላል፣ እኔ ክርስቶስን እንደምመስል እኔን ምሰሉ። ወንድሞች ሆይ፣ በሁሉ ስለምታስቡልኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወንድ፣ ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ፀጉሯን ደግሞ ትቆረጥ። ሴትም ራሷን ባትሸፍን፣ የማትሸፍን ከሆነ ፀጉሯን ደግሞ ትላጭ፣ ትቆረጥ። ለሴት ግን ፀጉሯ መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌ ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና፣ ሴት ስለ ወንድ ተፈጠረ እንጂ ወንድ ስለ ሴት አልተፈጠረምና። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ይላል 13 ላይ። ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት። አያችሁ፣ እዚህ ላይ ያለችውን ያዙ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14 እስከ 15 ሐዋርያ ነቅፏል ብለው ሰለስቱ ሲናገሩ ይህንንም መሰረት አድርገው ነው። ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት ይላል። ስለዚህ ወንድ ፀጉሩን ቢያስረዝም ምንድን ነው የሚለው? ነውር ነው ነው። ስለዚህ ነውር ነው ማለት ነው ፀጉርን ማስረዘም ነውር እንዲሆንበት። ሴት ግን ፀጉሯን ብታስረዝም ክብር እንዲሆንላት፣ አያችሁ። ለሴት ደግሞ ፀጉሯን ማስረዘም ምንድን ነው? ክብር ነው የሚሆንላት። ተፈጥሮ እንኳ አያስተምራችሁምን? ፀጉሯ መጎናጸፊያዋ ሊሆን ተሰጥቷታልና ይላል። በደንብ አስተውሉ። አንደኛ ከላይ ስትመለከቱ ራሷን የማትሸፍን ከሆነ ሴት ምን ትበል? ትላጭ ይላል። አይታችሁ ከሆነ በሀገራችን በገጠሩ አካባቢ በተለይ ስም መጥራት ላያስፈልግ ይችላል። ሴቶቹ ራሳቸውን ፀጉራቸውን የማያሳድጉ አሉ። ሴቶቹ በሙሉ ምንድን ነው የሚያደርጉ? ፀጉራቸው የተነሳ ነው፣ ልክ እንደ ወንድ ነው። ታዲያ እነዚህ ሴቶች አይታችሁ ከሆነ እኔም ባደግኩበት አካባቢ ፀጉራቸውን አይከረነው። ቤተክርስቲያንም ሲሄዱ እንደዚህ ተሸፋፍነው አይደለም የሚሄዱት። በቃ ትምህርተ መስቀል እንደዚህ አድርገው ይለብሳሉ፣ ቤተክርስቲያን ይሳለማሉ። ፀጉራቸው የተላጨ ነው፣ የረዘመ አይደለም። በደንብ እንድታስተውሉ እፈልጋለሁ። ባህሉን ጭምር ነው የምነግራችሁ። ሐዋርያውም የሚሄደው ራሱን ፀጉሯን አንድ ሴት የምታሳድግ ከሆነ ምን ትበለው? ትከናነበው። በተለይ በጸሎት ጊዜ ይላል። በጸሎት ጊዜ እንዴት ሆኖ ይሆናል? ራሳችሁ እስኪ ፍረዱ ይላል። ለምንድን ነው ነው የሚለው። ለምንድን ነው ብሎ ሐዋርያው ይላል፣ መሰናክል ስለምትሆን ነው ነው የሚለው። ምክንያቱም ፀጉር፣ ረዥም ፀጉር ለሴት ምኗ ነው? ውበቷ ነው። ያንን ውበቷ አይቶ ወንዱ እንዳይሰናከልባት። አያችሁ፣ እግዚአብሔር ጥበቃው ሐዋርያው እንዴት እንደሚጠነቀቅ አያችሁ። ጸሎት ስታደርጉ በማንኛውም ጊዜ አሁን ይሄን ውበቷን ሲያይ ወንድ ምን ይላል? ይሰናከልባታል። ስለዚህ ምን ትበለው? ትሸፍነው፣ ትሸፍነው። ነገር ግን ውበቷ የሆነው ፀጉሯን ካነሳች የሚያማልል አይደለም፣ ወንዱን የሚያሰናክል አይደለም፣ አታምርም የተላጨች ሴት። ስለዚህ ስለማይሰናከልባት ባትሸፍነውም እንደ ኃጢአት አይቆጠርባትም ብሎ ነው ሐዋርያው የጻፈው። እና እንደው ስሙ ልጥረ የጎጃም አካባቢ የጎጃም ሴቶችን አይታችኋቸው ከሆነ አብዛኞቹ በተለይ አሁን ዘመኑ እየሰለጠነ ሲመጣ እንደው ከተማ ላይ ያሉ ዘመናዊ ትምህርት ሲኖር ፀጉራቸውን ማሳደግ ጀምረዋል። በገጠሪቷ ያሉት ሴቶቹ ግን አይታቸው ከሆነ በቃ ሻሽ ይጠመጥማሉ፣ ፀጉራቸውን የተላጩ ናቸው። እና ቤተክርስቲያን ሕገ እግዚአብሔር ግን ጠብቀው ነው የሚኖሩት። የሚገርማችሁ ጸጉራቸውን ያስረዘሙት ተከናንበው ይገባሉ። እነዚያኞች ደግሞ እናቶቻችን ዝም ብሎ ይገባሉ ማለት ነው። የሚሸፈኑም አሉ፣ ምንም ችግር የለውም የሚሸፈኑትም። ግን ጸጉራቸውን ስለተላጩ አያችሁ ሕጉን እንዴት አድርገው እንደሚጠብቁት ነው የምላችሁ። አያነቡም፣ አይጽፉም፣ ግን ያውቁታል። ለምን? እግዚአብሔር መንፈስ ቅዱስ ስለሚያስተምር ሁሉም የተማሩ ይሆናሉ ተብሎ ስለተጻፈ። የአዲሱ ኪዳን በአይን የሚታይ ብቻ ሕግ አይደለም። መንፈስ ቅዱስ እያንዳንዳችን ያስተምረናል። ኃጢአቱ ምን እንደሆነ ይነግረናል። ዛሬ ዛሬ ዘመን ብለን ይሄንን ብናደርግ ትክክል አይሆንም ማለት ነው። ስለዚህ ከዚህ ጋር አብሮ ከመነቀስ ጋር ይህም አብሮ ተጽፏል ነው። ሌላው ጺማችን፣ አንዳንድ ጺም ማስረዘም የእስልምና ይመስለናል። ማለት ሙስሊሞቹ ብቻ ጺማቸውን እንደሚያስረዝሙ ነው ብዙን ጊዜ የምንረዳው። ግን እኮ በእኛ ቤተክርስቲያንም ይህንን ነው የሚለው፣ የራስ ፀጉራችሁን ዙሪያውን አትከርከሙት ነው የሚለው። አትከርከሙት ነው የሚለው። እንከረከማለን አይደል? ጌጥ እናወጣለታለን፣ ግን ተከልክሏል። እሱም ራሱ ሰለስቱ ምዕትም አብረው ይህንን አንስቷል። ጋሜ ይላሉ፣ ቁንጮ ይላሉ። አታው ጋሜ የምታውቁ በገጠር ውስጥ የምታውቁ ሰዎች ጋሜ አለ። ወንዱ እንደዚህ ያደርግና ከላይ ያለውን የሚተወው ጋሜ የሚባል አለ። እንደገና ደግሞ ቁንጮ ደግሞ ብቻ አካባቢ ለብቻ ያለች ደግሞ አለች። አትወጡ ይላል። በከተማ ውስጥ ሲሄዱ ደግሞ ቅርጽ መቀረጽ አለ። እንደምታውቁ እኛም ከዚህ ነፃ አይደለንም። ጺማችንን መከርከም፣ እነዚህ ነገሮች ሁሉ ሰለስቱ ምዕት ማድረግ የለባችሁም ብለዋል። At least ህግ ማለት ቤተክርስቲያን እንደማትፈቅድ ማወቅ አለባችሁ። አባቶቻችን እንዳላስተማሩ ማወቅ መቻል አለብን። እኔ የማደርገውን አይ እንደተፈቀደ፣ የማላደርገውን ግን አትከሉ ብዬ ማስተማር አልችልም። የማስተምረው የቤተክርስቲያንን ትምህርት ብቻ ነው። የሃይማኖት ትምህርት ነው የማስተምረው። እና በብሉይ ኪዳንም ሴቶቹ የሚላጩበት ጊዜ ነበረ እና ልክ የሚላጩት ግን ነውረኞች ሲሆኑ ከነውር ጋር የተያያዘ ነገር አለው። ራሱን የቻለ ይሄንን ራሱን የቻለ ትምህርት ነው። ከዚያ ጋር የተያያዘ ነገር አለው። የተላጨ አንዳንድ ጊዜ ደግሞ ራሳቸውን የሚላጩት ከሀዘን ጋር ተያይዘው ቅድም ተናግሯል። ሰውነታችሁን አትነቀሱት፣ አትጠቆሩት ይላል። በእኛ በሀገራችንም ባህል አይታችሁ ከሆነ ሰው ሲሞት አሕዛብ ወገን ሲሞትባቸው፣ ዘመድ ሲሞትባቸው ሰውነታቸውን ይጸፉታል፣ ይቆሩታል። በጣም በቃ ለማስመሰል ማለት አዘን ለማለት ማለት ነው። በሀገራችን በገጠሪቷ ቤተክርስቲያን አካባቢ አለ ይሄ ነገር፣ በባህል አለ። ዘመድ ሲሞትባቸው ፊታቸውን የሚነጩ የሚያቆስሉ አሉ። ድንጋይ እያነሱ ደረታቸውን የሚመቱ አሉ፣ የሚደቁ አሉ። ትክክል አይደለም። ይሄ የአሕዛብ ባህል ነው፣ የኛ ባህል አይደለም። አይደለም። ሐዘናችንን የምንገልጠው በማስመሰል ሳይሆን በምንድን ነው? በምንድን ነው? በማስመሰል ሳይሆን በልብ የልብ ማቅ በማድረግ ነው። በውስጣችን በማዘን ነው። እንደውም ይሄንን ሲሉ ሰለስቱ ምዕት ራሱ አብረው ሲጽፉ እንዲህ ብለዋል። ሰውነትህንም ይቅርታ ማቁሰል የምትፈልግ ከሆነ፣ ማዘን ከፈለክ ወይንም ደግሞ ሐዘንህንም መግለጥ የምትፈልግ ከሆነ ብለው እንዲህ ብለዋል። ኃጢአትህን እያሰብክ ታለቅስበት ዘንድ በውስጥ የምትለብሰው ሰቅ ይኑርህ። ማቅ ማለት ማቅ ሰቅ ይኑርህ። ቢኖርህ ዋጋህ እንዳይቀርብህ ለሰው በግልጥ እንዲታይ አታድርግ። ሰቅህ ወይንም ማቅህ በውስጥ የተሰወረ ይሁን እንጂ ሰዎች እንዲያመሰግኑ ዳባ አትልበስ ይላል። ዳባ ለብሶ ባሕታዊ መስሎ ለመታየት መሞከር ኃጢአት ነው። ውስጣችን ሐዘን ስለ ክርስቶስ ስለ መስቀሉ ፍቅር ያደረብንና ነገረ መስቀሉን እያየን መኖር ካለብን አባቶች ሰቅ ይለብሳሉ፣ ማቅ ይለብሳሉ። መነኮሳት አላቸው፣ ማቅ አላቸው። መነኮሳት ሲመነኩሱ ማቅ ይለብሳሉ። በውስጣቸው የሚያስሩት አለ፣ ውስጥ ሐብል ያደርጋሉ። ውስጥ ነው ያለው፣ ከላይ ቀሚሱ ነው። አሁን አላቸው ወይ? እኔ አላውቅም። አላቸው ግን ብዙዎች አባቶች እንዳላቸው አውቃለሁ። አላቸው ግን የማይኖራቸው ይኖራሉ። እንግዲህ ራሳቸው እነሱ ይፈትኑ። የሆነ ሆኖ ግን በውስጥ ነው ማድረግ ያለባችሁ። ሐዘናችሁን መግለጥ ያለባችሁ በልባዊ ሐዘን እንጂ ልብስን በመቅደድ አይደለም የሚለው። ልብሳችሁን አትቅደዱ፣ ልባችሁን ቅደዱ ነው የሚለው መጽሐፍ። ስለዚህ በዚህ አይነት መንገድ መሄድ አለበት። አስተውሉ። መነቀስም ኃጢአት ነው። እንደምታዩ ጋምቢም ቆጮ መወጣትም ኃጢአት ነው። ሌላው መጠጣት ኃጢአት ነው። መጠጥ ራሱ ኃጢአት ነው። በእኛ ቤት ብዙ ችግር አለብን። ብዙ ነገር ነው የምንዳስሰው። አንዱን ጥለን አንዱን አንተው።
ታዲያ ለምንድን ነው ጺም ማንሳት ለካህናት፣ በተለይ ሌዋውያን የሌዊ ወገኖችን ጺማቸውን እንዳያነሱ እንዲያስረዝሙት ታዘዋል። ፀጉራቸውን እንዲላጩ ታዟል። በመጽሐፍ ቅዱስ ውስጥ ይሄ አለ። ታዲያ ለምንድን ነው እኛ ይህንን ሁሉ የምናደርገው ካል ኃጢአታችን ስላደገ ነው። በደንብ እየተከታተላችሁ ነው። ኃጢአታችን እያደገ እያደገ እየጨመረ ሄደና እነዚህ ነገሮች እንደ ትንኝ እየተቆጠሩ መጡ። መነቀስ is nothing። ምክንያቱም ከዚህ የበለጠ ኃጢአታችን ስላደገ አሳድገነዋል፣ ከፍ አድርገነዋል ደረጃውን። ለምሳሌ ሰውነትን ከመነቀስ ወደ ዝሙት፣ እንደው አስራት በኩራት ካለማውጣት ወደ ስርቆት እያደግን መሄድ ነው። ስለዚህ ትልልቁ ኃጢአት ስለሚታየን እነዚህ ነገሮች እንደተፈቀዱ አድርገን ቆጠርናቸው። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈን መዝፈን ኃጢአት ነው። ሐዋርያው ቅዱስ ጳውሎስም አስተምሯል። ዘፋኞች የእግዚአብሔርን መንግስት አይወርሱም ብሏል። ግን ዘፈን የምናዳምጠው እኛ ነን፣ የምንነቀሰው እኛ ነን፣ የምንሰክረው እኛ ነን። አትጠጡ አይልም። ስከር ሰለስቱ ምዕትም ወስነዋል። ግን አትስከሩ ይላሉ። ምንድነው የሚሉት? ይሄንን እንደውም አያይዤ ልንገራችሁ። እንዲህ ይላሉ። ስለ መጠጥ ሰለስቱ ምዕትም ይናገራሉ። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ አሁንም 21 ከቁጥር 18 ላይ ወእመሰ ተመየጥከ ኀበ ሰትየ ወይን፣ ወይን አብዝቶ ወደ መጠጣት ብትመለስ ግን ራስህን ለሁለት ደዌ፣ ለደዌ ነፍስ ለደዌ ስጋ አሳልፈህ መስጠትህ ነው ይላል። በደንብ ስሙ። ወደ ወይን አብዝቶ ነው የሚለው። በደንብ ስሙኝ። አብዝቶ የሚለውን አስምሩበት። ወይን አብዝቶ ወደ መጠጣት ብትመለስ ግን ራስህን ለሁለት ደዌ፣ ለደዌ ነፍስ፣ አንደኛው ደዌ ነፍስ ነው። ሁለተኛው ለደዌ ስጋ አሳልፈህ መስጠትህ ነው። አንተስ ከአንድ ጽዋ አትተላለፍ፣ ቢበዛም ሁለት ይሁን ይላል። እንዲያውም ምን ይላሉ? እንደ ጢሞቴዎስ ይላል። ጢሞቴዎስ እግሩ ያብጥ ነበር እና ትንሽ ወይን ሲጠጣ ያ እብጠቱ ይቀንስለታል። እና ሐዋርያው በቃ ስለ ህመሙ መድኃኒት እንዲሆንለት እንዲጠጣ ፈቅዶለታል። አንዳንድ ሰዎች አሉ፣ አልኮሉ ለልብ ደዌ መልካም የሚሆን ከሆነ በመጠኑ አንድ ከአንድ ከሁለት ጽዋ አትተላለፍ ብለዋል። ሰለስቱ ምዕት አትስከር ነው የሚለው መጽሐፍ ቅዱስን ማየታችሁ ከሆነ አትጠጣ የሚለው ላይ የለም። አትስከር የሚለው ግን በጣም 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 የተወገዘ ነውር ነው ስካር። እንደምታውቁ ኖህ ወይን ጠጅ ጠጥቶ ነው በስካር የወደቀው፣ ራቆቱን የሆነው። ሎጥ፣ ኖህም ሰክሯል፣ ሎጥም ሰክሯል። በዚህ ስካር ምክንያት ግን ተዋርደዋል። ስካር ያዋርዳል፣ ራሳችንን እንድንጥል ነው የሚያደርገን። ስለዚህ መጠጡንም ጭምር ቀነስ ማድረግ መቻል አለብን። ከተቻለ አለመጠጣት፣ አለመተው። ስንጠጣ የማያስችለን ከሆነ መተው ነው፣ መተው ነው። እና አብረን ማየት ስላለብን ነው። እና የዛሬው ጥያቄያችን ይህንን ይመስላል። አንደኛ ፈጣሪሽ ባልሽ ነው የተባለች ቤተ እስራኤል ናት። የቤተ እስራኤል ባልሽ የተባለች የሰራዊት ጌታ እግዚአብሔር እንደሆነ የአዲስ ኪዳኗም ቤተክርስቲያን መራት ቤተክርስቲያን የክርስቶስ ሙሽራ ተብላ ተጠርታለች። በአዲስ ኪዳን ደም ተረጭታ የተቀደሰች የነጻች ባሏ ክርስቶስ የሆነ ከሌላ ጋር የማታመነዝር ደግሞ ድንግል ናት። በዚህ ቅድስናዋ በንጽህናዋ የምትኖር ቤተክርስቲያን እኔና እናንተ የክርስቶስ ሙሽሪት ተብለን እንጠራለን። ሁለተኛው ንቅሳት ታቱ በቤተ ክርስቲያን ይፈቀዳል ወይ? አይፈቀድም። ማን አለ? ሐዋርያው አባቶች እግዚአብሔር አምላክም ለሙሴ ነግሮታል። እንደገና ደግሞ ሰለስቱ ምዕትም ይሄንን ያለ ሰውነት ውበት ይበቃል ብሏል። እና ፀጉራቸውን የሚነቀሱ፣ ሌላ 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 ጥፍር የሚያወጡ፣ ጥፍራቸውን የሚቀቡ እነዚህ ነገሮች ሁሉ ውበቱ መልካም ነው። እግዚአብሔር የሰጠን ውበት በጣም ውብ ነው። አሁን የፀጉር ይሄ የጣታችን color እጅግ ውብ ነው። በእውነት ለመናገር የጥፍራችን color ጥቁር ቢሆን ኑሮ ይህንን ነበር ልንቀባው የምንችለው። ነጭ ቢሆን እንትን ይሄ ሌላ color ቢኖረው ኑሮ ፈልገን ይሄንን በጣም የተወደደ color ነው። ምክንያቱም እግዚአብሔር ትክክል ነው በስራው። ሲፈጥረን ሲሰራን እኔ እሱን አስመስሎ ነው የፈጠረን፣ ባሪያውን የፈጠረን እና እርሱን ከመምሰል የሚያወጣ ነገር በሰውነታችን ላይ በሚሞተው ስጋችሁ ላይ ኃጢአት አይንገስ ተብሎ እንደተጻፈ መሰናክል የሚሆን ነገር ሁሉ መኖር የለበትም የሚል ነው።
ስለነበረን ጊዜ ሁሉ ማን ይመስገን? እግዚአብሔር ስሙ የተመሰገነ ይሁን። Share አድርጉ፣ ሐሳቡን share አድርጉ። ቀሲስ ዲበኩሉ በላይ የሚለውን የፌስቡክ ድረገጼንና page ንም ጭምር like አድርጉ። በዩቱብም ገብታችሁ አስቀምጥላችኋለሁ። ይህንን ለሌሎችም እንዲማሩበት share አድርጉ። እኔ ማሳሰቢያ አለኝ። ከዚህ በኋላ ማሳሰቢያ ምንድነው? ጥያቄ ስትጠይቁ አንደኛ ለማወቅ ነው፣ ሁለተኛ አውቆ ከኃጢአት ለመጠበቅ ነው እንጂ ዝም ብሎ ጥያቄ ጠይቆ የነበረውን ጥያቄ በሚቀጥለው ዓመትም ደግሞ የምትረሱት ከሆነ ትክክል አይሆንም ማለት ነው። ስለዚህ ስትጠይቁ ለመዳን መሆን አለበት፣ ለፍሬ መሆን አለበት፣ ወደ እግዚአብሔር መንግስት የሚያቀርበን መሆን እንዳለበት ይህንን ላሳስባችሁ እወዳለሁ። ሁለተኛ ቅዱሳት መጻሕፍትን የሚጽፉትን መንፈሳዊ ትምህርት የሚያስተምሩትን የአባቶችን page like አድርጉ። አስተማሪ የሆኑ የቤተ ክርስቲያንን እንዲያው በጣም የማዝንበትን አንድ ነገር ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አለ፣ EOTC የሚል አለ በዩቱብ እና የቤተ ክርስቲያኗ መልእክት ይተላለፋሉ። የሚገርማችሁ 1000 እንኳን የሚሆን subscribe የለውም። በሚሊዮን የሚቆጠር ተከታይ ያላት ቤተክርስቲያን 1000 እንኳን አይሞላም። እና subscribe አድርጉ። የቤተ ክርስቲያኗን የዩቱብ ድረገጽ subscribe አድርጉት። አንደኛ የእግዚአብሔርን ቃል አያችሁ ይተላለፋል። ባደረጋችሁ ቁጥር ሌሎቹም ላይ ተጽዕኖ ያሳርፋል። ትምህርቱ ለሌሎችም ይደርሳል። ሁለተኛ በኢኮኖሚ ቤተክርስቲያኗን መርዳት ነው። አያችሁ ቢያንስ እንኳን አስራታችንን ማውጣት ባንችል subscribe ባደረግን ቁጥር ብዙ እይታ በኖረ የሚያይ ሰው በኖረ ቁጥር ለቤተ ክርስቲያኗ ፈንድ የሚያደርግ ዩቱብ ይከፍላል። ስለዚህ ቤተክርስቲያኗን መርዳት ነው። ተሳዳቢዎችን ላይ ዘመን ሀገር የሚከፋፍሉ ዘረኞች፣ ጎጠኞችን፣ ተከታዮችን በሚሊዮን የሚቆጠር የምንከተላቸው ደግሞ እኛ የቤተ ክርስቲያን ሰዎች ክርስቲያኖች፣ የዘፋኞች ተከታዮችና የሰባኪዎች ተከታዮች አንድ አይነት አይደሉም። የካህናት ተከታይና የተሳዳቢዎች ተከታይ አንድ አይደለም። ጣዖትን የሚያመልኩ ሰዎች የሚከታተላቸው በጣም ብዙ ነው። ነውረኞች ብዙ ተከታይ ያላቸው። ስለዚህ የአባቶችን ድረገጽ like ማድረግ ተገቢ ነው። የኔን ብቻ አይደለም። እና ምንድነው ጥቅሙ ነው? አሁን እዚህ ጋር ተቀምጬ ምንድነው ከእናንተ የማገኘው? ምንም የማገኘው ነገር የለም። ምንም። ግን አንደኛ የእግዚአብሔርን ቃል እየተማርኩ ነው፣ ስራዬ ነው፣ እየተጠራሁበት ነው፣ እያተረፍኩበት ነው። እናንተንም ደግሞ እየጠቀምኩበት ነው። አያችሁ፣ የእግዚአብሔርን ቃል እየተማማር ነው። ከእናንተ ጥያቄ ሲመጣ እኔም ጭምር ነው የምማረው። ምክንያቱም እኔም አነባለሁ፣ እኔም እዘጋጃለሁ፣ እኔም አያለሁ ማለት ነው። ስለዚህ ጥያቄያችሁን continuously ቀጥሉ፣ ጠይቁኝ፣ text አድርጉ። አስፈላጊ ከሆነ በአስቸኳይ መጥቼ ጥያቄውን ልመልስላችሁ እችላለሁ። የዛሬ ጊዜ ለዛሬ የሁለቱ ጥያቄዎች ይበቁናል። በሚቀጥለው በሌላ ጥያቄ እንገናኛለን። ስለነበረን ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎትና ልመና አይለየን። ወስብሐት ለእግዚአብሔር። አሜን።